ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲ ከተማና አካባቢው፣ በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት 3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 202-509-1952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 202-509-1952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
ከፍተኛ ቁጥር ያለው የአብይ አህመድ ሰራዊት ወደ አማራ ክልል እየገባ ነው። በተለይም ከኦሮሚያ ክልል ሚሊሻ፣ አድማ በታኝና ሌላው የኦሮሚያ ክልል ልዩ ኃይል ወደ አማራ ክልል በስፋት እና በብዛት እየገባ እንዳለ መረጃዎች ያመለክታሉ። በአማራ ክልል ያለውን ወቅታዊ ሁኔታ መነሻ በማድረግ እንደዚሁም ዛሬ የተጀመረውን የርክበ ካህናት ጉባኤ፣ በሌላ በኩልም በአዲስ አበባ የምክክር ኮሚሽኑ ጀመርኩት ስላለው የምክክር ስብሰባ እነዚህ ላይ በማተኮር የምንወያይበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ዛሬ ከደረጀ ሀብተወልድ ጋር ነው የምንቆየው። አብራችሁን ሁኑ። መልካም ጊዜ። ደረጀ በጣም አመሰግናለሁ። እንደምን ዋልክ? እንደምን አመሸ? በተለያዩ ርዕሰ ጉዳዮች ላይ አለን አለን። ደረጀ፣ ዛሬ አንኳር የሆኑ ጉዳዮች ናቸው ያሉት። የተለያዩ ዜናዎችን መረጃ እንለዋወጣለን። ነገር ግን ዛሬ ሁለት ተቃራኒ የሆኑ ነገሮች በአንድ ጊዜ በአገዛዙ መንደር ይስተዋላል። በአንድ በኩል ጦርነት ከፍተኛ ቁጥር ያለው ሰራዊት ወደ አማራ ክልል ያስገባል፣ በሌላ በኩል አዲስ አበባ ላይ ምክክር ያደርጋል። ሁለቱ የማይገናኙ ነገሮች ናቸው። በዚህ ጦርነት ከፍተህ ሰው ላይ እሳት እያዘነብክ፣ ሰዎችን እያሳደድክ፣ እየገደልክ፣ በዚህ በኩል ደግሞ እንመካከር የሚለው ነገር ጫፍና ጫፍ ያለ ፍጹም ከአንድ መንግስት በተመሳሳይ ጊዜ በአንድ ቀን የሚታዩ ነገሮች አይደሉም። እጅግ አስገራሚና አገዛዙን ግራ የሚያጋባ የሚያደርገው ነው። ለማንኛውም እነዚህ ላይ እናተኩራለን። ርክበ ካህናት ጉባኤ ተጀምሯል። በ21 አጀንዳዎች በማውጣት ስብሰባው መጀመሩን ነው መረጃዎች የሚያመለክቱት። እሱን እናነሳለን። እስቲ ደረጀ፣ በቅድሚያ በአጠቃላይ በኢትዮጵያ አንጻር ያሉትን መረጃዎች እንለዋወጥ። ምን አለ ባንተ እጅ?
እንግዲህ በእኛ ጠዋት የተናገርነው አንዳንድ ዜናዎች አሉ። በዛሬው ዕለት እናም በትናንትናው ዕለት የቀጠለ ውጊያ ነበረ። እንደምናውቀው ትናንት ግንቦት 20 ነበረ መሳይ። ግንቦት 20 አካባቢ ለማክበር እና ለመዝናናት በጎጃም ማቻከል 36 ኪሎ ሜትር ወደምትገኝ ዘለቃ ወደምትባል ቦታ የሄደ ሰራዊት ነበረ። ስለዚህ ነገር መከላከያው አስቀድሞ መረጃ ደርሶ ስለነበረ፣ እንትን ፋኖች መረጃ ደርሷቸው ስለነበረ እዛ ሲሄዱ ያገኙት የተደገሰውን በሬ ወይም ውስኪ አልነበረም የጠበቃቸው። ያው የፋኖች የጥይት ናዳ ነበር የጠበቃቸው። ስድስት ሰባት በጣት የሚቆጠሩ ናቸው ተርፎ አምልጠዋል የተባሉት፣ አብዛኞቹ እንዳልሆኑ ነው። ከሰዓት በኋላ ከተማናቸው ነገሮች ላይ እንደዚሁ ተመሳሳይ ነገር መርሃቤቴ፣ በሸዋ መርሃቤቴ በብዛት ውጊያ ተደርጎ ነበረ። እዚህም ጋር ያለቁትን የቆሰሉትን ለመቁጠር ያዳግታል ነው የሚሉት። ዝርዝር መረጃውን በነገው ዕለት እናቀርብላችኋለን ነው የሚሉት። ሌላው ከነ ሰሜን ወሎ እና ከወሎ እዝ አጠቃላይ እጅግ ብዛት ያለው ኃይል ስለገባ ሰሞኑን ከፍተኛ ዝግጅት እየተደረገ ስለሆነ እነምሬ የሰጡት መግለጫ አለ። እነምሬ ያንን በሚመጥን መልኩ ያን ለመመከት የገባውን ኃይል ለመመከት ከፍተኛ ዝግጅት በማድረግ ላይ መሆናቸውን እየተናገሩ ነው ያሉት። ሌላው ለ3 ቀናት ቆሞ የነበረው የጎጃም የትራንስፖርት እንቅስቃሴ እገዳ መነሳቱን ፋኖች አስታውቀዋል። ሙሉ በሙሉ ቆሞ ነበረ። አሁን በኋላ ግን ከዛሬ ጀምሮ እገዳው ተነስቷል የሚል መግለጫ ሰጥተዋል ፋኖች። አጠቃላይ በጎንደርም በደንቢያ አካባቢና በተለያዩ ቦታዎች ተመሳሳይ መረጃዎች እየወጡ ነው። እጅግ ብዛት ያላቸው ኃይሎች ወደ ክልሉ ይገባሉ፣ በርካቶች ያልቃሉ። መሳይ አንተም ደርሶ ሊሆን ይችላል። Even ከመኪና ላይ እንኳ ወድቀው ያመለጡት ትናንት ከትናንት ወዲያ የተናገርንባቸው ቪዲዮዎችን እየተመለከትኩ ነበረ። ዘመቻ ትሄዳላችሁ ተብለው ከአውቶቡስ ላይ ወድቀው የተማረኩ እጃቸውን የሰጡ ለፋኖ አለ። አሁን ቪዲዮውን ራሱ እያየሁት ነበር ወደ ውይይት ከመግባታችን እና አብይ አህመድ በገፍ ማስገባቱን ቀጥሏል። በዚህ በኩል ደግሞ የምክክር ሀሳብ እያሉ የሚቀልዱት ነገር አለ። የሚማረኩት በዚህ ያህል ቀጥለዋል። ያለው ሁኔታ በአማራ ክልል ተመሳሳይ ነገር ነው። የአስቸኳይ ጊዜ አዋጁ ሊደነገግ ዛሬ 7 ቀን ነው የቀረው፣ ሁለተኛው ዙር ማለት ነው። የአስቸኳይ ጊዜ አዋጅ ሊያልቅ 7 ቀን በቀረበት በአሁኑ ሰዓት ላይ በገፍ ይሄን ያህል ወታደር መግባቱ የአስቸኳይ ጊዜ አዋጁ አይነሳም የሚለውን ነገር የሚያጠናክር ወይም እንዲነሳ እየወተወቱ ያሉትን የአሜሪካ መንግስትም ሆነ ሌሎች አካላት ከወዲሁ ያነጋገረ ነው። የሚነሳ አይመስልም። 7 ቀን በቀረው ያህል በዚህ ያህል ጦር ሊያግዝ ስለማይችል ማለት ነውና ሌላው እንግዲህ ትልቁ አጀንዳ ዛሬ የርክበ ካህናት ጉባኤ መጀመሩ ነው። ሲጀመር ቅዱስ ፓትርያርኩ ያሰሙት ንግግር ከእስከዛሬዎቹ ጉባኤ ለየት ያለ ነው። በጣም ጠንካራ ነገር ነው ያሰሙት እነሱ ናቸው ዋናዎቹ ነገር።
ደረጀ፣ በእኔ በኩል ያሉት ተመሳሳይ መረጃዎች ናቸው። በአማራ ክልል የሚካሄደውን የህልውና ተጋድሎ ለመቀልበስ አገዛዙ የመጨረሻ ያለውን ዘመቻ ለማከናወን እንግዲህ ያለ የሌለ ኃይሉን ይዞ እየገባ ነው። ዛሬ እንደሰማነው ከሆነ ከኦሮሚያ ክልል የአድማ በታኝ፣ የልዩ ኃይል፣ የሚሊሻ ሰራዊት ከተለያዩ አካባቢዎች ወደ አማራ ክልል እየሄዱ ነው። ምናልባት በማህበራዊ ሚዲያ የተበተነውን ቪዲዮ ተመልክተው ከሆነ አማራ ክልል እንደሚሄዱ በመግለጽ ትንሽ የዘር ቅስቀሳ የሚመስል ስብከት ወይም ደግሞ ጥሪ እያደረጉ ነው ያሉት የኦሮሚያ ክልል ልዩ ኃይል ታጣቂዎች። አማራ እየመጣንልህ ነው የሚል ዛቻና ቅስቀሳ ነው የሚደመጠው ከነዚህ ከኦሮሚያ ልዩ ኃይል አባላት። ይሄ ጥሩ አይደለም። በኢትዮጵያ መሃል ደም ለማቃባት አገዛዙ የሄደበትን ርቀት የሚያሳይ ነው። ከዚህ በተጨማሪ ሌላው የደረሰን መረጃ የሲዳማ፣ የደቡብ ኢትዮጵያ ወደ አራት የተሸነሸኑት ክልሎች ማለት ነው፣ ከነሱ የአድማ በታኝ ኃይል ጥሪ ተደርጎላቸዋል ነው። እነዚህ ጥሪ የተደረገላቸው የአድማ በታኝ ኃይል ከኦሮሚያ ልዩ ኃይል ጋር በመሆን ወደ አማራ ክልል ይገባሉ ተብሎ ነው የሚጠበቀው። እንግዲህ ወደ አማራ ክልል ከገቡት ያ ሁሉ ሰራዊት ምልምል ወታደሮችን ጨምሮ እንደገና ስልጠናቸውን በለብለብ የጨረሱትም ጭምር ከፍተኛ የሆነ አደጋ እየደረሰባቸው ነው። መንገድ ላይ እየቀሩ ነው። ቀደም ሲል ደረጀ አንተም እንዳልከው በመንገድ ላይ ሹፌሩን እያስቆሙ የአውቶቡሱን ሹፌር እየወረዱ እየጠፉ እንዳለ ነው የሰማነውና የተወሰኑ ባሶች ከብር ሸለቆ መድረስ ስላልቻሉ ወደ ጦላይ ወታደራዊ ማሰልጠኛ መወሰዳቸውንም እንደዚሁ ሰምተናል። በአጠቃላይ ያለው ሁኔታ እጅግ አስፈሪ ነው። አገዛዙ አንድ ሳምንት በቀረው የአስቸኳይ ጊዜ አዋጅ ነገሮችን አጠናቅቃለሁ፣ የፋኖን ኃይል ደረጃውን አወርድና ማለትም አሁን ካለው አቅምና ቁመና በደንብ በሚገባ በመደምሰስ በጣም ከደከመ የፋኖ ኃይል ጋር እደራደራለሁ የሚል ነው። ያ የፋኖ ኃይል ብዙዎቹን ጥያቄዎች የሚተው፣ የልማት ጥያቄ ብቻ የሚያነሳ፣ የስርዓት ጥያቄ ብቻ የሚያነሳ ደካማ የሆነ የፋኖ ኃይል እንዲፈጠር አደርግና ያንን ይዤ ወደ ድርድር እመጣለሁ። ለአሜሪካኖቹ ጫናም ይህንን ነው አብይ አህመድ እየተዘጋጀበት ያለው። እንዳልከው በጎን ደግሞ ምንድነው የምክክር ኮሚሽን የሚል ነገር አንስቷል። እስቲ የአማራ ክልሉን በተወሰነ ደረጃ እንመልከት። በፋኖች አካባቢ የሚመጣውም ማለት መልእክቶች ትንሽ ጥንቃቄ የሚያስፈልጋቸው ይመስላል። ደረጀ፣ ዘመነ ካሴ የአማራ ፋኖ በጎጃም እዝ መሪ አንድ መልእክት ሰሞኑን አስተላልፈዋል። ድርድርን በተመለከተ የያዘው አቋም በአንዳንዶች እየተተቸ ነው።
ፋኖች ድርድር አያስፈልግም ብለው በራቸውን ጥርቅም አድርገው መዝጋት የሚችሉበት ሁኔታ ባይኖር ለጊዜው ይመረጣል። ከዛ ይልቅ ግን ድርድርን እንደ መጨረሻ ግብ እያየ ግን ቅድመ ሁኔታዎችን እያስቀመጥክ ፋኖ በሁለት እግሩ በደንብ በሚቆምበት፣ ፖለቲካዊም military ቁመናው በደንብ ከፈረጠመ በኋላ ብዙ ቅድመ ሁኔታዎችን በማስቀመጥ ወደ ድርድር መግባት የሚችልበት ሁኔታ መቀየስ ይቻላል እንጂ ገና ካሁኑ ሁሉን ነገር ዝግ ማድረጉ ተገቢ አይደለም የሚል ትችት በዘመነ ካሴ ንግግር ላይ እየመጣ ነው ያለው። እስቲ ይህንንም ጨምረን በአማራ ክልል ያለውን ወቅታዊ ሁኔታ ለመመልከት እንሞክር። እንደው አንድ መረጃ ሳልጠቅስ የማልፈው በትላንትናው ዕለት በቋሪት አካባቢ የተፈጸመውን ነው። ቋሪት እዛ የሚገኘውን የፋኖ ኃይል ለመምታት ቀጠሮ ይዞ የተንቀሳቀሰው የአብይ አህመድ ሰራዊት ወደ ለምንድን ያሉኝ አዛዡ፣ የፋኖ አዛዥ፣ ለምሳ ሲያስቡን እኛ ለቁርስ አደረግናቸው ነው ያሉት። ለማጥቃት የመጣውን አስቀድመን መረጃ ስለደረሰን ቀድመን አድፍጠን ጠብቀን እርምጃ በመውሰድ 28 ሙት፣ በርካቶችን ቁስለኛና ከ30 በላይ ምርኮኛ አድርገናል የሚል መረጃ ነው እየሰጡን። ደረጀ፣ እስቲ ወደ አንተ ልምጣ።
አመሰግናለሁ መሳይ። እንግዲህ እኔም ሰምቼዋለሁ ትናንትና። ሰሞኑን ጥሩ መግለጫ እየሰጡ ነበር ፋኖች። ድርድርን በተመለከተ precondition ኦችን አስቀምጠው የአራቱ ፋኖች በሚል የወጣ ነገር ነበር። ከዛም በፊት ያለው እስክንድር መልካም ነው ስንሄድበት ነበረ። ትናንትና የዘመንን ተመልክቼዋለሁ። በዚህ ጉዳይ ላይ ከአሁን በፊትም እንደተናገርነው ሁሌም በፖለቲካ መስመር ስትገባ በፖለቲካም ብልጫ ማሳየት አለብህ የሚለውን ነገር ተነጋግረናል። በወታደራዊ ነገር ብቻ ብልጫ ማሳየት፣ በወታደራዊ ብልጫ እንዳሳየ ሁሉ በፖለቲካ ብልጫ ማሳየት አለብህ። በርካቶች በወታደራዊ ነገር ብልጫ አሳይተው በፖለቲካ ረገድ ብልጫ ሳያሳዩ ቀርተው ድጋፍ ያጧሉ። ከ international community ከብዙ ነገሮች ማለት ነው፣ የህዝብ እንትናቸውን የሚያጡ። ስለዚህ ብልጥ መሆን ያለብህ ምንድነው? በፖለቲካውም እኩል እንደ ወታደራዊ ጉልበትህ እየበለጥክ መሄድ አለበት። አንድ የፖለቲካ ድርጅት ወይም አንድ ተቋም፣ አንድ ግንባር፣ የፋኖ አይነት ግንባር እንደ መርህ፣ እንደ principle፣ ደግሞ ለይስሙላም አይደለም፣ እንደ አብይ አህመድም ለማታለል አይደለም። እንደ መርህ፣ እንደ principle ዘመናዊ ግንባር፣ ዘመኑን የዋጀ ኃይል ከሆነ ድርድር ግዴታ ነው፣ ይቀመጣል በመርህ ደረጃ። ድርድር በመርህ ደረጃ አስቀመጥክ ማለት ተሸነፍክ ማለት አይደለም። ድርድር የፖለቲካ የሂደት አንድ ክፍል ነው ስትል matured የፖለቲካ ኃይል መሆንን እያሳየ ነው ለ international community፣ ለሀገርም ጭምር ማለት ነው። በዛ መስመር የሚመጣ ፓርቲ አገራዊ አስተዳደሩም ላይ ችግር ቢከሰትበት ነገ ጧት ስልጣን ይዞ መነጋገርን መወያየትን የሚያስቀድም ነው ተብሎ ይታመናል። በጉልበት ጨፍልቆ የሚመጣ ግን ሁሉ ነገሮች ሁሉ በሀገራዊ አስተዳደሩም ህዝብን ይጨፈልቃል ተብሎ ይፈራል። ስለዚህ እንደ principle ይያዛል ማለት ነው። አልፈልግም ስትል ድርድር ተበዳይ ሁነህ በወገን ላይ በደል ተፈጽሞ አንተው ተጠቅተህ ድርድርን ስትዘጋ አብይ አህመድ ወጥመድ ላይ ሰተት ብለህ ትገባለታለህ ማለት ነው። ሰተት ብለህ ትገባ፣ የሰላምን መንገድ አይፈልጉም እነሱ፣ ወትሮም ጠመንጃ ስለሚታያቸው ነው ወደዛ ያነሱት የሚል ይህን ምስል ነው የምትሰጠው። ተበድለህ ተገፍተህ በዚህ መስመር አትቀርብም። ድርድር ግን ስትገባ ልክ በወታደራዊ ጉልበት እንደፈረጠምክ ሁሉ የበለጠ እየፈረጠምክ ሄደህ ነው የምትደራደረው የሚገባህን ድርሻ ለማግኘት ማለት ነው። ሌላው ድርድር የማይፈልገው በተግባር ማን መሆኑን ማሳየት መቻል አለብን። ማን ነው ድርድር በትክክል የማይፈልገው? ማን ነው ሰላምን የማይፈልገውን የምታሳይበት ነው። እንደራደር ብለህ የሰላም ጥያቄ ባቀረብኩ ቁጥር እውነታው እንዲወጣ የምታነሳው ጥያቄ የአማራውን አጀንዳ፣ የህዝብን አጀንዳ እኮ ነው የምታነሳው በዛ ውስጥ። ያ ማለት አታቆምም እኮ፣ እያደረገው ካለው ትግል አታቆምም። አጀንዳን ነው የበለጠ የምታሰማው ማለት ነው። ከዚህ በሸሸ ቁጥር አጀንዳን እየደበካቸው ነው። ድምፁን ራሱ ድርድር የሚለው መጥላት አያስፈልግም። ድርድር የሚለውን ነገር መግፋት አያስፈልግም። ቃሉን ራሱ ማለት እንፈልግ ሰላም እንፈልጋለን ነው የምትለው። ያም ባልክ አብይ አህመድን ተመልክተው፣ አብይ አህመድ ሰላማዊ ድርድር እንደማይፈልግ ማሳያው አሁን እያደረገ ያለው ነገር ነው። መሳይ ተናገር። አብይ አህመድ የምክክር ኮሚሽን ሀሳብ ማሰባሰብ ምናምን እያለ በዚህ በኩል ወጣቱን ለጦርነት እያጋዘ ነው ሰላም የሚለው። አብይ አህመድ ድርድር ሰላም ሰብሰብ በሉ እያለ በድሮን እየጨፈጨፈ ነው። ያ ብቻ አይደለም፣ ስለ ድርድር ስለ ሰላም እያደረገ ሞራል ለመንካት እጃቸውን ይስጡ እያለ በጎን ያልሆነ ነገር እየተናገረ ነው። ይህንን ሸፍጥ ማጋለጥ ያስፈልጋል። ይህን ሸፍጥ የምታጋልጠው ምን ስትሆን ነው? አዎ እንደራደር እና እንደራደር ስትለው ነው። ያኔ ሁሉም ያደምጣል። እስኪ ምንድን ነው የሚባባሉት ይላል። አብይ ይሄ ድርድርን እንድጠላው እያደረገ ነው ሆነ ብሎ ላረጋ ከበደ እጃቸውን ይስጡ ስለ ሰላም እያወራ ሰላም ነው እኛ የሚያዋጣን ምንድን ነው አረጋ ከበደን ይርዱት ያለ የሚናገረው መርዝ ንግግር አንተን የሚያበሳጭ አንተ እንድትርቅ የሚያደርግ ግን ስለምን እያወራ ስለ ሰላም ክልሉን ያልሙ አንድ ላይ ይሁኑ እያለ international community ውን እያታለለ ነው። ይሄን ስላለ አንተ ተናደህ የምን አባቱ ድርድር አትልም። ያን ምሽግ ውስጥ ገባል። የአብይ አህመድ ንግግር ድርድርን የሚያርቅ መሆኑን ቀርበ ማጋለጥ አለብህ። ተመልከቱ፣ ለመደራደር ዝግጁ ነን ስንለው ዝግጁ አይደለም እሱ። ዝግጁ ነኝ ስትል ነው international community cause ልስማ የሚለው። እሺ በምንድን ነው የምትደራደሩት ብሎ ያኔ ያዳምጣል። ስለዚህ ሲያዳምጥህ ምን ታደርጋለህ? ድርድር ስትል ምንድን ነው የምታነሳው? ድርድር ስትል እኮ የምታነሳው cause ህን ነው። ለትግል የገባህበትን cause ለ international community ነው የምታነሳው። አትከስርም። በአማራ ህዝብ ላይ እየደረሰ ያለውን ግፍ ነው የምታነሳው የምታሳውቀው። ህዝብ እየተጨፈጨፈ ነው፣ በማንነቱ ምክንያት እየተፈናቀለ ነው፣ በማንነቱ እየታሰረ ነው፣ ይፈቱ እያልክ cause ን ስትደረድር አደራዳሪዎቹ የአንተን cause ነው እየሰሙ እየቀሰቀስክ ነው ማለት። አብይ አህመድ እንደራደር ብሎ ታንዛኒያ እንኳ ከሄደ በኋላ ኦላዎች ጋር የኦሮሞ ነጻነት ሰራዊት ጋር ምን ከላካቸው በኋላ ልኡካኑ ልብ ካላቸው 4 ኪሎ አትመጡ ነው የሚላቸው እዛ። ለዓለም አቀፉ ማህበረሰብ ግን ያን ነው እያለችው አንተም። ስለዚህ እነ ማይክ ሀመር ምን አሉ? እነ ማሲንጋ ምን አሉ? Appreciate እናደርጋለን የኦሮሞ ነጻነት ሰራዊት appreciate cause አላቸው። ምን የፋኖን cause ፋኖ ምን እያደረገ እንደሆነ እናውቃለን ሁላቸው። ኦላ የሚያደርገውን ትግል እናውቃለን። መሬት ላይ ወታደራዊ ዲስፕሊን ያላቸው እነማን እንደሆነ የታወቀ ነው። ፋኖ አንድ ባንክ ዘርፎ አያውቅም፣ ባንክ ጠብቆ። ነገር ግን በፖለቲካው እነዛ እንደራደራለን ስላሉ ጎበዞች ተባሉ። ፋኖዎችም እባካችሁ ድርድርን አትግፉ ተባለ። ትክክለኛ ዲሲፕሊን ይዘው የሚዋጉት ለህዝባቸው ብሶት እየተዋጉ ያሉት ነገ ጠዋት የሀገር ሰራዊት ይሆናሉ የተባሉ ፋኖች በስነ ምግባራቸው የተመሰከረላቸው ፋኖች ድርድርን አትግፉ ተብለው ተወቀሱ። ይሄ ለምንድን ነው? ከምንሰጣቸው መግለጫዎች የተነሳ ነገር ነው። ለዚህ ነው እንደዚህ አይነት ድርድርን የሚገፋ ኃይለ ቃል ያለበት ነገር መነገር የለበት። ያ ማለት መሬት ላይ የምትሰራው ስራ ታቆማለህ ማለት አይደለም። መሬት ላይ የምታደርገውን ነገር በድርድሩ አሸናፊ አድርጎ የሚያወጣ ጉልበት ሲሆነ ነው። አብይ አህመድ ምንድነው እያደረገ ያለው? አሁን ድርድር እያወራ ሰራዊቱን እያዘመተ ነው። ሰምተነዋል። መሳይ እንዳለው በ2 ሳምንት በ3 ሳምንት ፋኖዎችን ጨፍልቄ የተወሰነ group ይዤ ወጥቼ ተደራድሬ ተደራድር እባላለሁ እያለ ነው። መሬት ላይ መበርታት ያስፈልጋል። ድርድር የሚል ቃል ሲመጣ ግን እንደ ርኩስ ነገር እንደ መጥፎ ነገር መጀመሪያ ድርድር በጣም ጥሩ ነው እንደራደራለን። ከዛ አደራዳሪዎች ሲመጡ እንዲህ እንዲህ አይነት precondition ታቀርባለህ። አማራው ዘሩ ተለይቶ ታስሯል፣ የህሊና እስረኞች አሉ ይፈቱ ትላለህ። Cause ኣቸውን ነው እኮ የምትናገረው፣ ሌላ ምስጢር አይደለም የምታመጣው። በዘሩ ምክንያት ተፈናቅሏል፣ የተፈናቀለው እንደዚህ ያስፈልገዋል እያልክ ራስህ የፈለከው ጦርነት ታውጆበታል። ህዝቡ የዘመተው አማራ ህዝብ ላይ ይውጣ፣ ወታደሩ ይውጣ፣ የአስቸኳይ ጊዜ አዋጁ የተጫነበት ማዕቀብ ይነሳ። ይሄን ነው የምትናገረው እኮ በድርድር፣ ሌላ ነገር አትናገር። ስለዚህ አብይ አህመድ እየገደለ እየጨፈጨፈ ሰራዊት እያዘመተ በየቀኑ ሰላማዊ መስሎ እያየ ቁማር ሲጫወት ተገፍተው ብሶት አድሮባቸው በስንት በደል ህዝባቸው ተጨፍጭፈው የተነሱት ኃይሎች አመፀኛ መስለው መታየት የለባቸው። ስለዚህ በዚህ በድርድር ጉዳይ የፋኖ መሪዎች ሁላቸው እነ እስክንድርም እነ ዘመነም እነ ምሬም ሌሎቻችሁም እነ ፋንታሁን አባ እነ መከታው በሁሉም ቦታ እነ ሻለቃ ቢራራ በሁሉም ተነጋግራችሁ ተወያይታችሁ ወደ አንድ ነገር መምጣት ያስፈልጋል። የተለያየ ደግሞ መግለጫ ከየአቅጣጫው ከተሰጠ የበለጠ international community ው ብዥ እንዳለበት ነው።
ለማንም አይጠቅምም እንዲህ አይነት ነገር፣ ለፋኖችም አይጠቅምም፣ ዓለም አቀፉ ማህበረሰብ ትኩረት አይሰጠውም። አይ እዛ ጋር ያሉት እንደዚህ ይላሉ፣ ይሄኛው እንደዚህ ይላሉ ነው የሚለው። ስለዚህ በተመሳሳይ ከአሁን በፊት እንደተነጋገርነው በቅርቡም እንዳልነው በመወያየት በስልክም በምንም በመነጋገር ያላችሁበት ሁኔታ ይገባናል። በአካል ባትገናኙም ኢንተርኔትም ይዘጉባቸዋል። ግን በተቻለው ሁኔታ እየተገናኛችሁ ባላችሁ access አንድ አቋም ላይ መታችሁ ለዓለም አቀፉ ማህበረሰብ ተመሳሳይ መልእክትን ማስተላለፍ ያስፈልጋል። ቡራቡሬና ዥንጉርጉር ሲሆን ለመከፋፈልም አብይ አህመድ ይመቸዋል። ሰሞኑን ሰምተናል። የተወሰኑት ይሻሉ አሉ እያለ እንደዚህ ያደርጋል። ስለዚህ አንድ አቋም ላይ ደርሳችሁ አንድነት ኃይል ስለሆነ አንድነታችሁም እንዳይበተን በዚህ ጉዳይ ላይ ተመሳሳይ አቋም መያዝ አለባችሁ። ድርድርን ግን እንደ ጸያፍ ነገር መግፋት አያስፈልግም። ፖለቲካውም አብሮ ማደግ አለበት የሚል ሀሳብ አለኝ።
ደረጀ ጥሩ ነጥቦችን ያነሳው። ከዚህ ውጭም በእርግጥ ድርድርን እንደ ስትራቴጂ መጠቀም አለባቸው። ልክ እንደ መጠናከሪያ ጊዜ መግዣ መደረግ አለ። ብዙ ነገሮች አሉ። ሙያ በልብ ነው። አንተ የምታደርገው የምታውቀው አንተ ነህ። ስራን እየሰራህ ድርድርን የተለያዩ ቅድመ ሁኔታዎችን እያስቀመጥክ መግፋት ትችላለህ። ድርድር አሁን ባለው ሁኔታ ሙሉ ሙሉ በዚህ በቁመናው ፋኖ አሁን በተዘጋጀው ድርድር ውስጥ መግባት የሚችልበት ምንም ሁኔታ የለም። ግን ድርድርን ሳይገፋ ለድርድር ቅድመ ሁኔታዎችን እያቀረበ የሚሄድበትን ነገር ማመቻቸት አለበት። እስቲ ወደ ውይይታችን ከመግባታችን በፊት አንድ ሁለት መረጃዎችን ላንሳና ተመልሰን ወደ አማራ ክልሉ እንመጣለን። በኦሮሚያ ክልል አዲስ ዘመቻ መከፈቱን በኦሮሞ ነጻነት ሰራዊት በኩል ዛሬ ተገልጿል። የመንግስት ኃይሎች ጋር የሚካሄደው ውጊያ በአዲስ መልክ መቀጠሉን ነው ኦላ ያስታወቀው። ከግንቦት 28 ጀምሮ አዲስ የጦር ስምሪት ተጀምሯል ነው ያለው። ከዚሁ ጋር በተያያዘም በኦሮሚያ በተለያዩ አካባቢዎች ከመንግስት ኃይሎች ጋር የሚደረገው ውጊያ መቀጠሉም ነው የታወቀው። በምዕራብ ወለጋ፣ ቄለም ወለጋ፣ በምስራቅ ወለጋ ሀሮ ሊሙና ሊሙ ገሊላ እንዲሁም በጉጂና በቦረና ከባድ ውጊያ እንደተደረጉ ተመልክቷል በኦሮሞ ነጻነት ሰራዊት በኩል። ሌላው በቃሊቲ የተፈጸመውን ነገር ነው። በቃሊቲ ማረሚያ ቤት የሚገኙ የፖለቲካና የሕሊና እስረኞች ምግብ እንዳያገኙ መከልከላቸውም ተገልጿል። የማረሚያ ቤቱ አስተዳደር ምግብ መከልከሉን አምኗል። ይህን ያደረግኩት ፋኖ በኦፕሬሽን እስረኞቹን አስፈታለሁ ማለቱን ስለደረስኩበት ነው ብሏል የእስር ቤቱ አስተዳደር። ምናልባት ይህን መረጃ በተመለከተ በዝርዝር የማረሚያ ቤቱ አስተዳደር ያሉትን አልሰማንም፣ ግን በዚህ በአጭሩ የተገለጸው እንደሚያሳየው ፋኖ በኦፕሬሽን እስረኞችን አስፈታለሁ ማለቱን ሰምቻለሁ ነው የሚለው የማረሚያ ቤቱ አስተዳደር። ምን ያህል ስጋት ውስጥ አስተዳደሩ እንደገባ የሚያመላክት አድርጎ መውሰድ ይቻላል። ለማንኛውም በቃሊቲ ማረሚያ ቤት የሚገኙት እነ ዶክተር ወንደሰን፣ እነ ጎበዜ ሲሳይ፣ እነ ዳዊት በጋሻው በአጠቃላይ 11 የህሊና እስረኞች እንዲሁም በነ ዮሐንስ ቧያለው የታሰሩት ሌሎች ጨምሮ ምግብ ከቤተሰቦቻቸው የተላከው ጭምር እንዳያገኙ መደረጋቸውን ነው የሰማነው። ደረጀ፣ ወደ ውይይታችን እንመለስና እንግዲህ ፋኖ የበላይነትን ይዟል። እውነት ለመናገር ይሄ ባለው በዓለም አቀፉ ማህበረሰብ በደንብ እየተረዱት የመጡት ነገር ቢኖር አብይ አህመድ ይህን ጦርነት እንደማያሸንፍ ነው። ፋኖ ያሸንፋል፣ አዎ ያሸንፋል። ግን በምን መልኩ ያጠናቅቀዋል የሚለውን ነው ለብዙዎች መልስ ያላገኘው እንጂ ጦርነቱን ያሸንፈዋል። አብይ አህመድ ከአማራ ክልል የሚወጣበት ምንም ነገር የለም። በተለይ ጦሩን እንዳለ ሰብስቦ ካልወጣ በስተቀር አሸንፎ ሊወጣ የሚችልበት ምንም አይነት እድል የለም፣ ዝግ ነው። ግን አሁን የጀመረው አካሄድ ግን በጣም ከባድ ነው። ይህንን መቀልበስ የሚቻለው አንድም የፋኖ ተደራዳሪዎች ወይም የፋኖ ኃይሎች ከክልሉ ጦሩ እንዲወጣ እንደ አንድ ቅድመ ሁኔታ በማስቀመጥ ነው። አንዱ ቅድመ ሁኔታ ከብዙዎቹ ቅድመ ሁኔታዎች አንዱ የአብይ አህመድ ጦር ጓዙን ጠቅልሎ መውጣት አለበት ነው። አብይ ይህንን እንደማያደርገው ያውቀዋል። የማያደርጋቸውን ነገሮች በመጠየቅ ጊዜ መግዛትም ይቻላልና ነው። እስቲ ደረጀ፣ ከዚህ በተጨማሪ እንደው ቀደም ሲል ያነሳው ነገር አለ። ፋኖች የተበጣጠሰ መልእክት አቋም ማሳየት የለባቸውም። አንዳንድ መልእክቶቻቸው በአንድ እዝ ውስጥ ራሱ ለምሳሌ በጎጃም እዝ ውስጥ አንዱና አንዱ የሚሰጠው መግለጫ አንዳንዴ ይለያያል። የሚያስተላልፏቸው ዜናዎች፣ የሚያቀርቧቸው መረጃዎችም እንደው በተወሰነ ደረጃ እንደው የተመጣጠኑና የተናበቡ መሆን ሲገባቸው አንዳንድ ችግሮችን፣ ክፍተቶችን እናያለና እዚህ ላይም ፋኖች የበለጠ የቤት ስራቸውን ማጠናቀቅ ያለባቸው ይመስለኛል። ደረጀ።
አመሰግናለሁ መሳይ። የምግቡ ነገር ገርሞኝ ነው። ቀደም እንደው ባለ ወደሱ ከመግባት የፊት ጊዜ ረሃብ አድማ ነበር እስረኞች የሚያደርጉት ባለፉት ስርዓቶች ላይና አንበላም ሲሉ አንዳንዴም ብሉ ይባሉና ይገደዱ ነበረ። እኛ ራሱ አንበላም ብለን አንዴ እርግጥ ቀድደውብናል። በእርግጥ በእንደዚህ አይነት ስርዓት የረሃብ አድማ ራሱ ብታደርግ ደስታቸው ነው፣ ብትሞትላቸው ራስህ። ግን አሁን ከዛም አልፎ ምግብ መከልከላቸው፣ የሚገባላቸው ምግብ መከልከላቸው ምን ያህል አስከፊ ጊዜ ላይ እንደደረስን ነው። ረሃብ ስንት ጊዜ ይፈጃል ይላል ሎሬት ጸጋዬ ገብረመድህን። በጣም በጣም የሚገርም ነገር ነው እና እንደውም አንድ ያስታውሳለሁ የቅንጅት መሪዎች ምግብ ያለ መብላት አመፅ አምፀው ፈሳሽ ብቻ የመውሰድ የሚል እነ ኢንጂነር ኃይሉ ሻውል፣ እነ ፕሮፌሰር መስፍን፣ እነ ዶክተር ብርሃኑ ምናምን ነበሩና 30 ቀን ያህል ፈሳሽ ብቻ ወስደው እኛ ደግሞ እየበላን ነበር ጋዜጠኞቹ። እኛ ወፈርን በቃ እዛ ስንቀመጥ፣ እነሱ ደግሞ አጥንታቸው ቀረ። አጥንታቸው ቀርቶ በ30ኛው ቀን እንትን ሊል ሲል ምክትል ኮሚሽነሩ ታስታውሰው እንደሆነ ያኔ ኮሚሽነር ወርቅነህ ገበየሁ ነበር ፖሊስ ኮሚሽነሩ፣ ምክትሉ ታደሰ መሰረት ይባል ነበር። እሱ መጥቶ እየዞረ ሲጎበኝ በየስሩ ሲገባ አስታውሳለሁ። ብርሃኑ ነጋ ጋር ተጣልተው ነበር። የተጣሉት ለምንድን ነው? በእንደዚህ አይነት እንትን ላይ ረሃብን ራሱ እንደ መቅጫ ነው የሚያደርጉት። ከስተዋል እነ ብርሃኑ ከስተው እንትን ብለው በየቢሮአችን እየገባ በየእንትናችን በየታሰርንበት ክፍል እየገባ እንዴት ነው እናንተ ጥጋበኞቹ አመፀኞቹ ዋጋችሁን ታገኛላችሁ እያለ ሲዞር ሲዞር እነ ብርሃኑ ጋር ገባና ከስቶ ያገኘዋልና እንኳን ሊያዝኑ እንዲህ አይነት ሰዎች ልብ ካላችሁ ለምን ፈሳሹን ውስጥ ትጠጣላችሁ አሉ። እና ትዝ ይለኛል ኃይለኛ ጭቅጭቅና እዛ ውስጥ ተነስተው ውጣልኝ ብሎት ኮሚሽነሩን ሁሉ ከክፍሉ እንደዛ አይነት ነገር ትዝ ይለኛል። ሌላ ቦታ ላይ የረሃብ አድማ ካልክ አሁን በ western ኡ በምናምን ይደነግጣል አይደል? ሰብአዊነት በተከበረበት የሰው ልጅ እንትን አደጋ እንዳይ በሽታ ላይ እንዳይወድቁ ምናምን ይባላል። እኛ ጋር እንደዛ ነው። እዚህ ሀገርም በአብይ ጊዜም ተሞክሮ ምንም ረሃብ አድማ አያዋጣም። በአምባገነኖች ሀገር ይባስ ብሎ ደግሞ አሁን ከረሃብ አድማውም አልፈው አሁን እንደምትነግረኝ ምግባቸውን ከለከሏቸው እንዳይገቡ ተብሎና እጅግ እጅግ አደገኛ ነገር ነው እየሆነ ያለው። Anyway ይሄ ሁሉ ይመዘገባል። ትልቅ በረሃብ መቅጣት፣ በምግብ መቅጣት ፋኖ በኦፕሬሽን አስፈታለሁ ካለ ጥበቃቸውን ያጠናክሩ እንጂ እነሱ ምን አገባቸው? እነሱ እኮ የህግ ታራሚዎች ናቸው። ፍርድ ቤት እኮ ነው ለማረሚያ ቤት ያስረከበው።
ምናልባት ከምግቡ ጋር ጠመንጃ ሽጉጥ ይገባል ብለው ነው ምግቡ እንዳይገባ የከለከሉት።
ኧረ እንዴት ፈትሸው እንደሚያስገቡ ብታይ እንኳን ሌላው ቀርቶ በተፈቀደልህ ሰዓት ላይ እናትህ ጋር ስታወራ ወይ እህትህ ጋር ስታወራ ምንድነው የሚያወራው እኮ ብለው እንደዚህ መሀል ሆነው የሚያዳምጡ ናቸው። እና እየፈተሹ ነው የሚያስገቡት። የማያደርጉት ነገር የለም። ለፈለጓቸውማ ጫቷንም አረቂዋንም ያስገባሉ እኮ በገንዘብ ፖሊሶች እናውቃቸዋለን። እና ብቻ anyway ምግብን መከልከል ማለት ራሱ ይሄ ለነ ኢሰመኮ እንተው ነገሩ እጅግ አደገኛ ነገር ነው። የህግ ታራሚዎች ናቸው። ደግሞ እንደሰማሁት ፍርድ ቤት ያዘዘውን ነው አሉ አልቀበልም ያለው ማረሚያ ቤቱና እጅግ አደገኛ ነገር ነው። ይህን ካል ዘንዳ መሳይ ጥሩ ጥያቄ ነው ያነሳው። እኔም ሁሌ የሚመጣብኝ ነገር ነው። Actually ፋኖች በጣም ጠንካራ ኃይል ናቸው። እነሱ ሊገዳደር አይችልም። እኛ እዚህ ሆነን አይደለም የምናገረው። ሜዳው ላይ ያሉና የተማረኩ ወታደሮች የሚሰጡትን መረጃ ነው እየሰጥን ያለ ነው። 78ኛው ክፍለ ጦር አባላት እንኳ በቅርቡ ልንችላቸው አንችልም እንዳለ ነው ክፍለ ጦሩ የተበተነው ነው ያሉት። ተመልከት መሳይ፣ ይሄ ጦርነት በአጭር ጊዜ እናጠናቅቀዋለን ብለው እንዴት እንደጀመሩት ብቻ አስታውስ። በየቀኑ ያለውን ለውጥ የመጀመሪያውን ጊዜ ሲያውጁት አልተሳካም። ይባስ ተብሎ ፋኖች ዋና ዋና ትልቅ ከተሞች ባህር ዳርን ጀምሮ ተቆጣጠሩባቸው። ጣጣጣጣጣ አድርገው ወጡ። ለ2 ሳምንት እናስፈታለን ያሉ ስላልተቻለ አስቸኳይ ጊዜ አዋጅ አውጀው ጦርነቱን አሳደጉት። አልተቻለም። ሶስተኛ ዙር የመጨረሻ ብለው በጎጃም በኩል በተለይ ያኔ በጣም ብዙ ምርኮ ነበር። በቋሪት በምን ስለነበረ በደጋዳሞት በፈረስ ቤት ስለነበረ በገፍ አስገቡ። አልተቻለም። አድማሱን እያሰፋ መጣ። ከስንት ዙር ከሶስት እያተባለ አሁን 12ኛ ዙር ነው የደረሰው መሰለኝ። ይሄ ውጊያ 12ኛ ዙር ነው የደረሰው። አልቻሉም። ከዛ በኋላ ምን ተደረገ? በቅርቡ አይተነው ከሆነ ደግሞ አድማ ብተናና ሚሊሻዎችን በመጠቀም እርስ በርሳቸው ማጫረስ፣ ቤት ሰጣችኋለሁ፣ ደሞዝ ሰጣችኋለሁ በማለት በማማለል ያ ሁሉ ነገር ሄደ። የተወሰነ የሰራላቸው መሰለኝ። ነገር ግን እንደምንመለከተው ሄደ ሄደና ሄደ አንድ ቦታ ላይ የማይሰራበት ጊዜ መጣ። አድማ ብተናው በገፍ ፋኖን እየተቀላቀለ ሚኒሻውም እየከዳ የማያዋጣ ደረጃ ላይ በሚደርስበት ሰዓት ላይ ቅድም አንተ እንዳልከው አሁን ምን ተፈጠረ? አብይ አህመድ በለብ ለብ ያሰለጠናቸውን የኦሮሚያ ወጣቶች የኢትዮጵያ ባንዲራ ሲይዞ አይደለም እኮ፣ የክልል ባንዲራ ሲይዞ ወደ አማራ ክልል ላካቸው። አንዳንዶች ደግሞ በማህበራዊ ሚዲያ ላይ ትንፋሻቸው የሚከረፋ፣ ቅድም ያልካቸው ህዝብ ለህዝብ የሚያጋጭ ነገር የኢትዮጵያን ሰንደቅ መለዮ ለብሰው፣ የወታደር መለዮ ለብሰው መጣንልህ አማራ፣ አዲስ አበባ የኛ ናት እያሉ የሚናገሩ ኃይሎች በዚህኛው ይቀሰቅሳሉ። አብይ አህመድ ደግሞ ያን ያህል ወጣት የኢትዮጵያን ሰንደቅ ዓላማ ይዞ ማስገባት ጀመር። ተስፋ ቆረጠ። ለምን በወሎ ሰሞኑን የሰማ ነው፣ በጎጃም በምን እንደምንሰማው ይሄ አድማ ብተናው መክዳት ጀምሯል በገፍ። ይሄን በሚያደርግበት ሰዓት ላይ ምን ስለሆነ ነው? ስለተሸነፈ ነው። ፋኖች ምንድነው ማሳየት ያለባቸው? አንድነታቸውን ነው ማሳየት ያለባቸው። ሁለት፣ መግለጫን በተመለከተ የተመጠነ ያልከውን ነገር ስለምጋራው ነው። በሁሉም ነገር ላይ ፋኖች ያስደስቱኛል። በሚከተሉት ትግል፣ በብዙ ነገር በሚያደርጓቸው ነገሮች በሙሉ በጣም ጥሩ ነው። ግን አንዳንዶች እንደ ወንድማማቾችም ልንሆን እንችላለን፣ እንደምንም እንችላለን፣ ሀሳባቸውን share እንደሚያደርግም ነገር እኛም የምናያትን ነገር ለመናገር ነው። መግለጫ ስንሰጥ ምጥን መሆን አለበት የተባለው ትክክል ነው። ከአንድ በኩል መፍሰስ አለበት የተባለው ትክክል ነው። ይሄን መስራት ያስፈልጋቸዋል። ዛሬ በአንድ ነገር መግለጫ፣ ነገ ከሌላ ነገር መግለጫ፣ ከነገ ወዲያ በሌላ መግለጫ ከየአቅጣጫው ሲመጣ ሌላው ቀርቶ ለአድማጭም ጉልበት አያገኝም፣ ጉልበት አያገኝም። International community ውም ብቻ ሳይሆን የራስ አድማጭ respect የሚያደርገው ምን ሲሆን ነው? በተወሰኑ ጉዳዮች ላይ መግለጫ ሲሰጥ። ፋኖዎች እኮ በስራ እያሳዩ ያሉ ናቸው። መረጃ የሚሰጥ ቃል አቀባይ ያላቸው የየዕለቱ ውጊያ ከሰጡ ከነገሩ፣ በእንደዚህ አይነት ግን ትክክል በድርድር በተለያዩ በፖሊሲዎች ጉዳይ ግን በየቀኑና ከተለያየ ቦታ ላይ ሳይሆን በጣም በተራራቀ ሁኔታ ወሳኝ ነው በሚባልበት ሁኔታ በአንድ እዝ መፍሰስ አለበት። ዛሬ በአንድ ጉዳይ ላይ እንበልና ዘመነ ካሴ መግለጫ ሰጥቶ ከነገ ወዲያ ምሬ ወዳጆ መግለጫ ሲሰጥ፣ በዚህ በኩል መከታው መግለጫ ሲሰጥ እንኳን ለ international community ው እንኳን ለሚከታተላቸው ለእኛም ግር ያሰኛል። ገና ወደ አንድ አልመጡም የሚል መልእክት ያስተላልፋል። ይህን ነው ፋኖች ማረም ያለባቸው። ሁለት፣ እንደ ፋኖ አይነት ጉልበት ያለው ኃይል የየዕለት መረጃ ከመስጠት ባሻገር ብዙ ጊዜ መናገር አያስፈልገውም። አይታችሁ ከሆነ አብያም በየቀኑ በእያንዳንዷ ነገር ነው የሚገቡት። አዳነች አቤቤን አይታችኋት ከሆነ በእያንዳንዱ ቀን ላይ በዳቦ ቤቱ አንድ ቤት ሲታደስም ምን ሲደረግም በየቦታው አንድ ነገር የሚናገሩት ለምን መሰላችሁ? ስለማይሰሩ፣ ጉልበት ስለሌላቸው፣ የሚሰሩት ነገር ስላጡ ነው። Even በውጊያው በምናምኑ መከላከያ የሚሰጠው መግለጫ ተመልከቱት። 7 ኩንታል በሶ፣ 6 ኩንታል ጓያ ማድረግ እያለ የሚናገረው ለምንድን ነው? የተሻለ ድል ስለሌላቸው። ፋኖ በርካታ ነገሮች እየሰራ ነው መሬት ላይ። የየዕለት መግለጫዎችን፣ የየዕለት ድሎችን፣ የየዕለት ውጊያዎችን አስመልክቶ ጥሩ ነው መረጃ ማቀበል፣ መረጃ ነው እሱ የሚባለው። መግለጫን በተመለከተ ግን በየቦታው ተበጣጥሶ በሚሰጥበት ሰዓት ላይ አንድ ጉልበት ያጣል፣ ሁለት አመኔታ እንትንም ያሳጣል፣ ግር ያሰኛል፣ ፖለቲካውን ወደኋላ ይጎትተዋል። ስለዚህ በዚህ በኩል በግልጽ ለመናገር ለወንድሞቻችን እነ ዘመነም ሆናችሁ እነ ምሬም ሆናችሁ ሁላችሁ በወሎ፣ በሸዋ፣ በጎንደር፣ በጎጃም ያላችሁት በሙሉ በዚህ በኩል ያለውን ክፍተት መዝጋት አለባችሁ። ክፍተቱን ዘግታችሁ ወደ አንድ መምጣት አለባችሁ። እንደምትገናኙ እናውቃለን። በተለያየ ነገር ጥቃቅን እንኳን ልዩነት ቢኖሩ እሱን በማድረግ ቢያንስ መግለጫ የምትሰጡበትን፣ ቢያንስ በፖለቲካ ውሳኔ የምታሳልፉበትን ይህንን ነገር የበለጠ እያጠበባችሁ አንድ ወጥ ከአንድ ቦታ ላይ የሚተላለፍ ነገር ሲኖር እናንተም እየተከበራችሁ እየተፈራችሁ ነው የምትመጡት። የአሁኑ ሰዓት እናንተ የስልጣን ሰዓት እንዳልሆነ አውቃችሁታል። አሁን እናንተ ሰዓታችሁ የመስዋዕትነት ሰዓት ነው። እሳት ጋር ነው የተጋፈጣችሁት። እሳት ጋር ነው እየተፋለማችሁ ያላችሁት። በዚህ ጊዜ ማንም እናንተን አያማችሁ። ስለዚህ ይሄን መሆኑን በመገንዘብ እናንተ ከፊታችሁ የሚጠብቃችሁ ዙፋን ሳይሆን እሳት መሆኑን በመገንዘብ ድላችሁ፣ ትግላችሁ ውጤታማ እንዲሆን ወደ አንድ በመምጣት መረጃዎቻችሁን በተለይ በዋና ዋና ጉዳዮች ላይ እንደ ድርድር ባሉ እንደ አንዳንድ ነገሮች ባሉ ትልልቅ ጉዳዮች ላይ በሚሰጡ መግለጫዎች ላይ በአንድ ቋት ብታፈሱልን ወደ አንድ ብትመጡ መልካም ነው የሚል አስተያየት አለ።
ደረጀ፣ በጣም በጣም ጠቃሚ የሆነ ነገር ነው። እንግዲህ የአንድ ጦርነት አጠቃላይ ድል ውጤቱ ድምር ውጤቱ የሚለካው አንድም በፕሮፓጋንዳው ነው፣ አንድም በምታስተላልፈው ትርክት ነው። የጦርነት ግማሽ መንገድ የሚወስድ የምትከተለውን ዓላማ በግልጽ ጥራት ባለው መልኩ ለወዳጅም ጠላትም ለሁሉም እንዲያውቁ ስታደርግ ነው። ለዛ ደግሞ ጥርት ያለ አቋም፣ ጥርት ያለ communication አካሄድ መኖር ይኖርበታል እና በዛ አንጻር ፋኖች በእርግጥ ወደ አንድነቱ እየመጡ ነው። ፖለቲካዊ አንድነቱ ብዙ ነገር ብዙም እኮ ልዩነት የላቸውም። እስካሁን የምናየው ነው እኮ የተወሰነች ነገር እንጂ በፋኖ መሀል፣ ምክንያቱም ዓላማቸው አንድ ነው። የተነሱበት ዓላማ ግባቸውም አንድ አይነት ነው። የተለየ ነገር ለአማራ ሕዝብ እናመጣለን ብለው አይደለም። ህልውናው አደጋ ውስጥ ገብቷል ብለው ነው የተነሱት። ጎንደር ብትሄድ ጎጃም፣ ወሎ ብትሄድ ሸዋም ተመሳሳይ ነው የተነሱበት የትግል መነሻ። ያንን በሂደት በተለያየ መልኩ እያበለጸጉት ይሄዳሉ። አንድም የ communication ኑ ጉዳይ ነው። Communication ላይ የተበላሸ ነገር ትግሉንም ይጎዳዋል። አንዳንድ ትርክቶች ተሳስተው ይወጣሉ ከአንዱ አመራር፣ ከዛ ያንን ለመመለስ የሚደረገው ነገር ዋጋ ያስከፍላል። ስለዚህ እዛ ላይ በደንብ ጥንቃቄ ማድረግ ይገባቸዋል። እስካሁንም ብዙ ነገር መልካም ሆኖ መጥቷል። ከዚህ በኋላ ደግሞ የበለጠ፣ ምክንያቱም ዓለም አቀፉ ማህበረሰብ ጆሮ እየሰጠ ነው፣ ምን እያደረጉ ነው እያለም ይከታተላል። ስለዚህ የበለጠ ተጠናክሮና ዘመናዊ በሆነ መልኩ ትግሉን የሚመጥን የኮሚኒኬሽን ስራ መስራት ይገባቸዋል። ያው ሚዲያ ያስፈልጋቸዋል። የሚያደርጉትን እንቅስቃሴ ህዝባቸው ጋር የሚደርሱበትን እንደኛ አይነት መድረኮች ያስፈልጋቸዋል። እኛ ከዛ ውጭም ለሌላ የምናውለው ነገር አይደለም። ይህን ትግል ከዳር እንዲደርስ በምንችለው አቅም ሁሉ መድረክ እየሰጠን ድምጻቸው እንዲሰማ እናደርጋለን። ግን አሁን አንተም እኔም እንደተስማማ ነው የተመጠነ በደንብ target ማለት ያኛውን ወገን በደንብ የሚመታ፣ ለዓለም አቀፉ ማህበረሰብም ለሌላው ኢትዮጵያዊም ግልጽ የሆነ ጥርት ያለ መግለጫ ከእያንዳንዱ አካባቢ ይጠበቃል ተመሳሳይ በሆነ መልኩ። ለማንኛውም በዚህ ጉዳይ ላይ ይህንን ካልን ወደሚቀጥለው ርዕሰ ጉዳይ ማለፍ ብንችል የተለየ ነገር ከሌለ ደረጀ፣ ምናልባት የምክክር ኮሚሽኑን ከዚያ አንጻር ማንሳት የሚገባን ይመስለናል። ሁለት ተቃራኒ ነገሮች በአንድ ጊዜ፣ አዲስ አበባ ላይ ኢትዮጵያ እየመከረች ነው ይላል፣ አማራ ክልል ላይ ኢትዮጵያ እየተዋጋች ነው። ምንድን ነው ማለት የሚቻለው? አዲስ አበባ ላይ የተጀመረው ምክክር መጀመሪያውኑ ሳይፈጠር የተጨናገፈ የምክክር ኮሚሽን አለ። ይሄን ምክክር ነው የምንለው ወይስ ግርግር ነው የምንለው? እውነት ምክክር በዚህ አይነት መልኩ ነው የሚካሄደው? ኢትዮጵያ ዘርፈ ብዙ ችግር ያለባት፣ ስር የሰደዱ የተለያዩ ተቃርኖች ያሉባት ሀገር በእንደዚህ ምንድን ነው የይምሰልና የለብለብ መድረክ ፈጥረ ካድሬዎችን አንድ አዳራሽ ውስጥ አስቀምጠ ኢትዮጵያ እየመከረች ነው የሚል አርዕስት ሰጠ። ምን ልታመጣ ነው? እንደው ደረጀ በዚህ ላይም የተወሰነ ሀሳብ እንስጥ። በተለይ ፕሮፌሰር መስፍን አርአያ የዚህ ምክክር ኮሚሽኑ ሰብሳቢ የተናገሩት ነገር ትዝብት ላይ የሚጥላቸው ነው። ይሄን የምክክር ኮሚሽን ለአህጉራችንም ለተቀረውም ዓለም አስተማሪ በሆነ መልኩ ጀምረነዋል አሉ። ምኑን ነው የሚያስተምረው? እስቲ ደረጀ።
ከራስ ጋር ምክክር የሚል አንድ መጽሐፍ አንብቤ ነበርና ከማን ጋር ነው የሚመካከሩት? ምክክር ስትል፣ ንግግር ስትል፣ እስኪ እንነጋገር እንመካከር ስትል የሆነ ችግር አለ ማለት ነው። የሆነ ያላግባባ ነገር አለ በመካከል ማለት ነው። ያን ለመፍታት ነው። ኢትዮጵያ ላይ ከአሁን በፊት እንደተናገርነው ነው። ምንድነው ችግሩ ነው። አሁን ምንድነው ችግሩ? ከማን ጋር ነው ችግሩ? ምክክር የሚያስፈልጋቸው እነማን ናቸው ነው። ተናግሬዋለሁ ትናንትና። ጠቅላይ ሚኒስትሩና ይቅርታ ስለእንትኑ የኢኖቬሽን ሚኒስትሩ ዶክተር በለጠ ሞላ ምክክር አያስፈልጋቸው። ምን ያስፈልጋቸዋል? በአንድ ካቢኔ ስር ነው ያሉት፣ ፓርቲያቸው ማለት ነው። ጠቅላይ ሚኒስትሩና ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ ምክክር አያስፈልጋቸው። ከሞላ ጎደል በብዙ ነገሮች መግባባት ስላለ በአንድ ካቢኔ ስር እየሄዱ ነው ያሉት። ሰሞኑን የሾማቸው እያየናቸው ነበር። ምክክር ኮሚሽን ላይ በርካታዎች ከኦርቶዶክሱም እነዚህ አድዋን ጎበኘን የሚሉት ከዛም እነ ሀጂ ቱፋን እነማን አድርጎ የብልጽግና ወዳጆች ጋር ወዳጅ ጋር የምትመካከረው ምን ለማድረግ ነው? ከራስ ጋር ነው እየተመካከርክ ያለው ነው። ምን አሉ? በጣም የገረመኝ ቅድም አንድ አባባላቸውን ጠቅሼው ነበር። ይሄ ምክክር አሉ ፕሮፌሰር መስፍን አዲስ ነገር መለማመድ አለብን አዲስ ውጤት ለማምጣት አሉ። What does it mean? አዲስ ነገር ነው እንዴ እያሳዩን ያሉት ፕሮፌሰር መስፍን? ፕሮፌሰር መስፍን እኮ በአሮጌ አቅማዳ አሮጌ ወይን ጠጅ ነው እያስቀመጡ ያሉት። የተለመደ የመርሃ ግብር ስራ፣ የመርሃ ግብር ማሟያ ነው። የኢትዮጵያ ሰላም የጠፋው ከሁሉ ቦታ በምን እንደሆነ እናውቃለን። ቀደም ሲል ትግራይ ውስጥ ያለው ነገር አለ። ቀጥሎ በኦሮሚያ ክልል ያለው ነገር አለ። ቀጥሎ ደግሞ አማራ ክልል አሁን ያለው አለ። ዋናዎቹ actor ኦች በዚህ ውስጥ ኢትዮጵያ ላይ ጦርነት እንዲከፈት የሆኑት እነዚህ ኃይሎች በሌሉበት ፋኖ ማርሸትም ቅድም ተናግሯል። ሌላው ቀርቶ ለይስሙላ እንኳ አላናገሩንም ማለት ለይምሰል እንኳ ምክክር ኮሚሽኑ በደብዳቤ በመግለጫ እንኳ ለእናንተ ጥሪ ያቀርባለሁ ብሎ እንኳ አላደረገ። በደብዳቤ እንኳ ነው። አዲስ አበባ እንኳ ተቀምጦ ዝም ብሎ በግር በድፍናው ብረት ያነሳችኋል እንጂ በአማራ ክልል ለምትዋጉ፣ በኦሮሚያ ክልል ለምትዋጉ፣ በትግራይም እንደዚህ ካላችሁ እባካችሁ እንኳ የሚል መግለጫ አላወጣም። አብይ ይቆጣል። በደፈናው ልክ አብይ እንደሚለው እባካችሁ ብረት ያነሳችሁ ብረታችሁን አውርዳችሁ ወደዚህ ነው የሚል አይነት የለበጣ ጥሪ አላቀረበም። ብረት እንድናነሳ ያደረጉን ምክንያቶች ነው ያለው ማርሸት ትናንትና። ቀይ መስመር ናቸው ያልናቸው ምክንያቶች የሚፈታ ካለ ለድርድር ዝግጁ ነን ኮዛችንን እኛ። ያም ሆኖ ግን ይሄ ድርድር ኮሚሽን አላናገረንም ያለው እነሱ ብቻ አይደሉም እኮ፣ የታጠቁት ብቻ አይደለም። ፕሮፌሰር መስፍን ከሰላማዊት ህግ ከምርጫ ቦርድ ሰርቲፊኬት አውጥተው ከሚንቀሳቀሱት፣ በሰላማዊ መንገድ ከሚንቀሳቀሱት እንኳ ኦፌኮ እንኳ እውቅና አልሰጣቸው። ኦፌኮ እንኳ እናንተን አልተቀበላችሁም። ምንድን ያላቸው? አጋፋሪ ነው ያላቸው። አጋፋሪዎች ናቸው። የአብይ አህመድን ቅባት ዙፋን አጽኚዎች ናቸው። ሌላ ነገር አይደለም እያደረጋቸው ያላቸው። የሀገር ሀብት እንደዚህ መባከኑ ይገርመኛል። መባከኑ ገንዘቡ ለሌላ ነገር ቢውል በጣም መልካም ነገር ነበር። ኢትዮጵያ ውስጥ እርስዎ አዲስ ነገር በሚሉበት ሰዓት ላይ ዛሬ ከአርሲ መሳይ ቅድም ቪዲዮ እያየ ነው ነበር። ከአርሲ ያዩ ክልሎች ወታደር እየተጋዘ ነው ወደ አማራ። አሁን መሳይ እያነበበው ነበረ በኦሮሚያ ክልል ኦላ ያወጣውን መግለጫ። በወለጋ ጦርነቱ እንደ አዲስ አግርሶ ተጀምሯል እየተባለ ነው በኦሮሚያ ክልል የተለያዩ አካባቢዎች። ስለምኑ ነው አዲስ ነገር የሚሉን ፕሮፌሰር መስፍን? በጣም እኮ ነው ግራ። ምንድነው እያሉ ያሉ? ምንድነው እያደረጉ ያሉት? ኢትዮጵያ ማለት አዲስ አበባ ነች ማለት ነው። ያም ቢሆን አዲስ አበባ ላይ ስንት ጉድ አለ እና ምንድነው እየሆነ ያለው? ሌላው ቀርቶ እንኳ ይሄ የምክክር እንኳ ኮሚሽን ንግግር በሚያደርግበት 2-3 ቀን እንኳ ፋታ ልስጥ አላለም አብይ አህመድ። ፋታ ልስጥ አይደለም። በ200 እና በ300 አውቶቡሶች ነው ወታደር እያጋዘ እና ምንድነው አዲስ ነገር የምንጠብቀው? እስኪ ከዚህ ካሮጌ አካሄድ ካሮጌ አቅማዳ እንዴት ነው አዲስ ወይን ጠጅ እናስቀምጥ የሚሉን? ከየት ሰው እንዴት ያልዘራውን ያጭዳል? ያልተዘራ ነገር ሊበቅል አይችልም። ኢትዮጵያ ምንድነው ከዚህ ምክክር ኮሚሽን አዲስ ነገር የምታገኘው? እንዴ ስሩ ሳትነኩ እርስዎ እኮ ሲሾሙ በፓርላማ የተናገሩት ንግግር ነበረኝ አማኝታ ይሰጠን ጣልቃ ከገባብኝ መንግስት ለቃለሁ እስከ ማለት ሲደርሱ አዲስ ነገር ያደርጋሉ ነበር። የአብይ አህመድን ነገር ለማስፈጸም፣ የአብይ አህመድን አጀንዳ ለማስፈጸም፣ ዙፋኑን ለማጽናት ከማን ጋር ተመካከሩ ሊባል እጅግ እጅግ በጣም የሚገርም ነው። ሌላው ቢቀር እንኳ በዚህ በዛሬው ቀን እንኳ ያሉት አጀንዳዎች ምናልባት አሁን ልንመጣበት ይችላል። በዛ ሌላው ቀርቶ ቤተክርስቲያን እየታመሰች ነው። ቤተክርስቲያን የሰላም ምንጭ ሆነችው። ብዙ ሚሊዮን ተከታይ እንኳ ያላት እርስዎ ምክክር ኮሚሽን በሚሉበት ሰዓት ላይ በውጥረት ነው ርክበ ካህናት ጉባኤ እያካሄደች ያለችው በከፍተኛ ውጥረት ታምሷል ሀገሩ በየቦታው በየአቅጣጫው በየዘርፉ በደቡብ በምናምን 3 ወር 4 ወር ደሞዝ ያልወሰዱ እያል ነበር። አሁን ቅድም እየተባሉት ነበር አንድ ዓመት ያህል ደሞዝ ያልወሰዱ የህሊና እስረኞች ምግብ እንዳይገባላቸው ተከልክለዋል። እርስዎ ስለ ምክክር ስለ እርቅ ስለምን እያወሩ ባለበት ሰዓት የምክክር ኮሚሽን እኮ እኛ ትልቅ ነገር ቢያንስ የታሰሩትን ያስፈታል እንኳ ብለን ነበር። ጽድቁ ቀርቶ በወጉ በኮነነኝ እንኳን ሊያስፈቱ ምግብ አይገባላችሁም ተባሉ። ዛሬ ምግብ አትብሉ ተባሉ። ምን ሳዳ ስለምንድን ነው ይሄ ምክክር ኮሚሽን የሚሰራው? ምንድን ነው ስራው? ምንድን ነው የሚያደርገው?
እንኳን ይሄ ምክክር ኮሚሽን እኮ እንኳን ለኛ ሊሆን ለራሱ የሚሆን የቆመ ነገር አይመስልም እና ራሷ ክርስትና አልተነሳች ልታቋቁም መጣች ይላሉ መሳይ። እና እንደዛ ነገር ነው፣ እንደዛ አይነት ነው የሆነችው ይህች ምክክር ኮሚሽን።
ደረጀ በጣም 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 አስገራሚ ነገር ነው። አንደኛ ከፈረሱ ጋሪው ቀድሟል። ምክክር እኮ የሚደረገው ድርድር ተደርጎ ተኩስ ቆሞ አገሪቱ ከጥይት ጩኸት ተገላግላ ከዛ በኋላ ነው ጥያቄ ያላቸው አካላት ወደ አዳራሽ ውስጥ ገብተው የሚመካከሩት። ሳትደራደር ጫፍና ጫፍ አቋም ይዘህ እየተገዳደልክ ከአዲስ አበባ በ40ና በ50 ኪሎ ሜትር ርቀት ላይ ጥይት እየጮኸ የምን ድርድር ነው ወይም የምን ምክክር ነው ፕሮፌሰር መስፍን የሚነግሩን? በጣም በጥሩ ሁኔታ የገለጻቸው አስታውሳለሁ ኢንጂነር ይልቃል ጌትነት። ይሄ እኮ ምክክር ኮሚሽን አይደለም፣ የአብይ አህመድ ተደራዳሪ ቡድን ነው ነው ያለው። የአብይ አህመድ ተደራዳሪ ቡድን ነው። አብይ አህመድ የሚፈልገውን በእነሱ አማካይነት ለዓለም አቀፉ ማህበረሰብ ይደርሳል። በእነሱ አማካይነት ትጥቅ ላነሱ አካላት ይደርሳል። መሳሪያችሁን አስቀምጡ፣ እኔ ዋስትና ሰጣችኋለሁ አለ። ለራሱ ዋስትና የሌለው ፕሮፌሰር መስፍን አሁን ወጥተው እንደው ያለ ጥበቃ መንቀሳቀስ ይችላሉ? ከአዲስ አበባ ወጣ ማለት ይችላሉ? እንደ ድሮ ያኔ ከ5-6 ዓመት በፊት እንደነበረው መኪናቸውን እያሽከረከሩ ከአዲስ አበባ 30 40 ኪሎ ሜትር መውጣት ይችላሉ ብቻቸውን ያለ ጠባቂ? እንዲህ አይነት ዋስትና ለራሳቸው የሌላቸው ግለሰብ ይህን አይነት ጥሪ ያቀረቡ ኑና ተመካከሩ የሚሉት ግራ የሚያጋባ ነው። እንዳልከው ደረጀ ይሄ ምክክር ኮሚሽን እንዴት ነው የተፈጠረው የሚለውንም ወደኋላ ሄዶ ማሰብም ያስፈልጋል። የነ አብይ አህመድ ቁጥር አንድ convince and confuse የሚባል አንድ ነገር ነበረ። በዛ የተወሰነ ዓመት ገፉበት። ምንድን ነው የሚያጭበረብሩትንም አጭበረበሩ፣ የሚያሳምኑትንም ያመነም ካለ አመነ። አሁን ቁጥር ሁለት ደግሞ ያስፈልጋል። ማለያ ቀይረው ነው የመጡት። ይህንን በትክክል ሽመልስ አብዲሳ ለኦሮሚያ ክልል አንዳንድ ካድሬዎች በአንድ አዳራሽ ውስጥ የተናገረውን ነው። ይህ እዛው አካባቢ በእነሱ ዙሪያ ያለ ሰው እንደ መረጃ ምንጭ ለእኛ አድርሶናል። ሽመልስ አብዲሳ ያለው ምንድነው? ምክክር ኮሚሽን እንላለን፣ ኢትዮጵያ ኢትዮጵያ የሚል ስም እንሰጠዋለን፣ ባንዲራ እናለብሰዋለን፣ እየጨፈሩ ይከተሉናል ያለው። ይሄ ነው ምክክር ኮሚሽኑ እኮ አብይ ማደናገሪያ ቁጥር ሁለት ማለት ነው። እንዳልከው ነው። እዛው እስር ቤት ውስጥ የፖለቲካ እስረኞች አፍነ በአዲስ አበባ ዙሪያ ከ100,000 ያላነሰ በማንነታቸው የታሰሩ ሰዎችን አጉረ እያሰቃየ የምን ምክክር ነው የሚያወሩት? እውነት ለመናገር እኔ ምክክር ኮሚሽኑን ከመጀመሪያ ጀምሮ ስለምቃወም አይደለም፣ በመሬት ላይ ጭምር ምንም ህይወት የሌለው ነው። አሁን ዛሬ አጀንዳ መረጣ ነው ተብሏል። አጀንዳውን ነው እንደሚመርጠው ለ3 ዓመት የተቋቋመ ኮሚሽን ነው። በህዝብ ተወካዮች ምክር ቤት የተሰጠው እድሜ 3 ዓመት ነው።
በጀቱ ጥቅም ላይ መዋል አለበት፣ ቶሎ መጨረስ አለባት።
2 ዓመት ሙሉ ልየታ ልየታ ሲል ቆየ። ለዛውም እኮ ኦሮሚያ ክልል በአብዛኛው፣ አማራ ክልል ሙሉ በሙሉ፣ ትግራይ ክልል ሙሉ በሙሉ፣ ቤንሻንጉል ሙሉ በሙሉ፣ ምንድነው ጋምቤላ ክልል ሙሉ በሙሉ ምንም አይነት ስራ አልሰራም። የተወሰኑ አዲስ አበባና አንዳንድ የደቡብ ክልል ውስጥ ተንቀሳቀሰና ኢትዮጵያ መከረች ነው የሚባለው። ምንድን ነው? ምን እያሾፉ ነው? ምን አይነት ነገር ነው እንደው ለዓለም አቀፉ ማህበረሰብስ እንዲህ አይነቱ ነገር የሚሰጠው? በአንድ በኩል እንዳልከው 200 ባሶች በአንድ ቀን አማራ ክልል ለጦርነት ታስገባለህ። አዲስ አበባ ላይ ኢትዮጵያ መከረች ትላለህ። ዓለም አቀፉ ማህበረሰብም ዝም ማለት ያለበት አይመስለኝም። አንደኛ በጀቱ አለ፣ ሁለተኛ እንዲህ አይነቱ ነገር በኢትዮጵያን ሕይወት ላይ ትልቅ ጠባሳ ትቶ ነው የሚያልፈው። ነገ ከነገ ወዲያ የኢትዮጵያ ሕዝብ መመካከርን ተስፋ እንዲቆርጥበት ቁም ነገር አድርጎ እንዳያየው በእንደዚህ አይነት መልኩ የምታካሄደው ከሆነ ነገ ከነገ ወዲያ ማን ሊወጣል ነው የምሩ የመጣ ጊዜ። ለማንኛውም ደረጀ እስቲ ምንድን ነው ማድረግ አለበት የኢትዮጵያ ሕዝብ ከዚህ ምክክር ኮሚሽን ጋር የሚኖረው ቀጣይ ነገር ምን መሆን አለበት?
በጣም ፈገግ ያሰኘችኝ ዛሬ አንድ ነገር ማህበራዊ ሚዲያ ላይ አዲስ መከረች እኮ ስትል ነው እና ካድሬዎቹ አዲስ አበባ መከረች፣ አዲስ አበባ መከረች እያሉ ያሉት ዛሬ የእነሱ ተከፋዮቹ የክብር አባሎቹ። እና እኔ እንደውም አንድ ዘፈን አማረች የሚለው እሱ ራሱ መከረች አዲስ መከረች እያልኩ እየዘፈንኩ ነበር። መጣብኝ ድንገት ላይና ማን ጋር ነው የመከሩት የሚለው ነገር ነው። እንዳልከው international community ው ይህን ነገር መረዳት አለበት መሳይ። በኢትዮጵያ ታሪክ ሽምግልና ትልቅ እሴታችን ነበረ። ሁሌ እንደምናወራው ሽምግልናን በተመለከተ ኢትዮጵያን ትልቅ ክብር ነበራቸው።
እንኳን ሰው በዛፍ ይሸሻል ይሉ ነበረ። ሰው ሊመታህ ከሄደ ስትጣላ በዛፍ ይሸሻል፣ በዋርካ ይሸሻል የተባለ የኢትዮጵያን የቆየ የሽምግልና እሴት አለ፣ በብዙ ቦታ የሚንጸባረቅ። ይህን እሴት TPLF አበላሽቶብን ነበር። ካወቃችሁ ሽምግልና የሚለውን ነገር ብልጽግናም አሁን ኦህዴድ እሱን እየተከተለ መሆኑን ነው። በጣም ግን ደስ ያለኝ በዚህ የምክክር ኮሚሽን ላይ ለምንድን ነው ሽምግልና በሚል TPLF ካየው በቅንጅት ጊዜ አንዳንድ ትልልቅ ሰዎችን የምንኮራባቸውን ብሔራዊ ኩራታችን የሆኑት ሰዎች ውስጥ በጫናም በምን አስገብቷቸው ነው አስገብቷቸው ምን አይነት ሽምግልና እንዳደረገ በታሪክ የተቀመጠ ነገር ነው። የኢትዮጵያውያንን የሽምግልና ባህል እጅ መጠምዘዣ አድርጎት እሴታችንን እንዴት እንዳዋረደው ሁላችንም እናውቀዋለን። ያኔ በቅንጅት ጊዜ በዚህ በምክክር ኮሚሽን ላይ አንዳንድ ሰዎች ይገባሉ ተብሎ ፈርቼ ነበረ። በዚያን ጊዜ ነበሩ፣ አልገቡም። ደግነቱ the same ነው። ይሄም ምክክር ማለት እንደ ሽምግልና ማለት ነው። አብይ አህመድ ብዙ ጊዜ እዛው ነው ያደገው። የሚኮርጀው ከመለስ ዜናዊ እያንዳንዱ ነገር TPLF ሲያደርገው የነበረውን ነው እየኮረጀ የመጣው። በጣም በሚገርም ሁኔታ ይሄ የምክክር ኮሚሽን ራሱ ያንን እሴት ሁሉ ያበላሸ ነው። ከአሁን በኋላ አብይ አህመድ አመኔታ እንዳጣ ያውቆታል። እሱም አመኔታ እንዳጣ ስላወቀው ከአሁን በኋላ ኢትዮጵያውያን በመመካከር በመነጋገር እንዳናደርግ እንዲህ አይነት ነገር ነው እያደረገብን ያለው። ምክክርና ድርድር እንዲህ ከሚያደርግ ይልቅ እኔ አብይ አህመድ ባያደርገው ይሻል ነበር። ለእሴታችን እንኳ ቢያስብልን፣ ለእሴታችን ቢያስብልን። ይህ ምክክር ማለት ቅድም እንዳልነው ነው። በአዲስ አበባ ደረጃ እንኳ ከተቋቋመ ወዲህ መሳይ መደረግ የሌለባቸው ነገሮች serious ከሆኑ እነ ፕሮፌሰር መስፍን አንዳንድ ነገሮችን ደፍረው መንግስትን ሲናገሩ አላየናቸውም። ለምንድን ነው ይሄ የሚደረገው? ይሄ ጉዳይ እኮ በምክክር ኮሚሽኑ የሚፈታ ነው የሚሉባቸው ብዙ አጀንዳዎችን እነ ሽመልስ አብዲሳ እነ አዳነች አቤቤ እነ አብይ አህመድ ሲያደርጓቸው ኖረዋል። 2 ዓመት ቀላል ጊዜ አይደለም። ባለፉት 2 ዓመታት ለተፈጸሙት ትልልቅ ነገሮች፣ ለአወዛጋቢ ነገሮች የምክክር ኮሚሽኑ ራሱ አብሮ አስፈጻሚ ነገር ነው። ምክንያቱም ሰዎች ብሶት ሲያነሱና ምን ሲሉ ምን እያደረገ ነው እያዘናጋ የመጣው አይተው ከሆነ አንዳንዶች እውነት መስሏቸው እስኪ ቆይ ምክክር ኮሚሽኑ ይምጣ፣ ቆይ የምክክር ኮሚሽኑ እንትን ሲሆን እልባት ሊያገኝ ይችላል እያሉ ብዙዎችን የማዘናጋት ስራ ሁሉ ሰርተዋል። ፕሮፌሰር መስፍን በእድሜያቸው ትልቅ ናቸው። በቀለምም ቀለም የቆጠሩ ናቸው። ለምን በዚህ እድሜያቸውና በዚህ እንትናቸው አጎንብሰው ይሄን ነገር ለማስፈጸም ፈለጉ? እርሳቸው ናቸው የሚያውቁት። እርሳቸው ናቸው የሚያውቁት። ነገር ግን ለእንደዚህ አይነት የፌዝ ሽምግልና የፌዝ የምክክር ኮሚሽን ራሳቸውን ከሚያጩ አስቀድሞ ሹመቱን አልፈልግም ቢሉ ኖሮ፣ አለበለዚያ አካሄዱ አይተው ቢያገሉ ኖሮ እናመሰግናቸውና እናከብራቸው ነበር። ምክንያቱም ቀንበር ነው እየጫኑ ያሉት። ጥሩ ገልጸውታል በኢንጂነር ይልቃል ጌትነት። አብይ አህመድን ወክለው ነው እየተደራደሩ ያሉት። አንድም ነገር አልፈጸሙም። ሌላው ቀርቶ አዲስ አበባና እንኳ ኦሮሚያ ተካለለ የተባለው የምክክር ኮሚሽኑ ተቋቁሞ ነው። ሌላው ቀርቶ ይህን ጉዳይ እንኳ ቢያንስ ምን ማድረግ አለባቸው? ውዝግብ ሲነሳ ያኔ ቆይ ምክክር ኮሚሽኑ ስራ እስከሚጀምር ድረስ ይቆይ። ምክንያቱም እንዲህ አይነት ነገር ናቸዋ ጦርነት ያስነሱት ኢትዮጵያ ውስጥ። እንዲህ አይነት ነገር ናቸዋ እሳት አስነስተው እዚህ ደረጃ ላይ የደረሱት። ቢያንስ እኔ ከተቋቋምኩ እንኳ በኋላ እንዲህ አይነት አወዛጋቢ ነገሮችን አቁሙ ማለት መቻል አላደረኩም። ሄደው ሄደው የአብይ አህመድን ፖሊሲ መመሪያ ነው እያስፈጸሙ ያሉት። International community ው ይሄን አያውቁም አይደለም መሳይ፣ ያውቁታል። ሁሉም ያውቁታል። በደንብ አብጠርጥረው ነው የሚያውቁት። በተለይ የአሜሪካ መንግስት ተቀማጭነታቸውን በአዲስ አበባ ያደረጉ የአውሮፓ አምባሳደሮች ይህን ነገር በደንብ ነው ጠንቅቀው የሚያውቁት። ምናልባት አንዳንዴ እስኪ ይሳካለት ይሆን ወይ፣ እስኪ ይሄ ነገር ትንሽ ሰላም ያመጣ ይሆን ወይ የሚል ነገር ያደርጋሉ። ነገር ግን ይሄን ነገር ራሱ አጠንክሮ መንገር ያስፈልጋል። እነሱ እየሰጡት ያለውን ገንዘብ አፈናን ለማጠናከር፣ የአፈና መዋቅርን፣ የገዳይ መዋቅርን፣ የገዳይ መንግስትን ለማጽናት እየፈሰሰ ያለው ገንዘብ አልባሌ ቦታ ላይ እየፈሰሰ ነው። ዛሬ መሳይ ብትሰማ በሺዎች የሚቆጠሩ ሰዎች ናቸው አዲስ አበባ የመጡት። ለእያንዳንዳቸው አበል ተሰጥቷቸው አዲስ አበባ። አበሉ ደግሞ ቀላል አይደለም። ምክክር ኮሚሽኑ የሰጣቸው ማለት ነው አበል በዚህ ጉባኤ ላይ እንዲሳተፉ። ይሄ ሳንቲም ለተወሰኑ ችግረኞች
ከአዲስ አበባ የተሰባሰቡ አይደሉም፣ ከሌላ አካባቢ የመጡ ናቸው።
ሌላ አካባቢ የመጡ አሉ። ተሰብሳቢዎቹ ደግሞ አበላላቸው ከበርካታ ተቋማት ሁሉ የመጡ አሉ። በአዲስ አበባ ነው የተጀመረው እንጂ ከቦታ አሉ። የፈሰሰው ገንዘብ በጣም ቀላል አይደለም አሉ። በጀቱ ማለቅ አለበት ስለተባለ ይሄ ሳንቲም በጦርነቱ ምክንያት የተፈናቀሉ የሚያለቅሱ አሉ። ከወለጋ ከተለያዩ ቦታ ተፈናቅለው በመጠለያ ጣቢያ የሚገኙ ወገኖች አሉ። እነዚህ አጋዥ ሀገራት ሳንቲሙን ለእንደዚህ አይነት ነገር ቢያወጡ ነው የሚበጀው ለወገኖቻችን። የአፈና መዋቅሩን ለማጠናከር እያደረጉ ያሉት ለመርሃ ግብር ማሟያ ነው የሚያደርጉት። በኢትዮጵያ ላይም የተጨባጭ ነገር አያመጡም። አለባብሰው ቢያርሱ በአረም ይመለሱ ነው። የመርሃ ግብር ማሟያ ነው። ስለዚህ አንተ ተናግረዋል፣ ጽፈውም አይቻለሁ። የከሸፈ ኮሚሽን ነው። እኔ ቅድም ብየዋለሁ። ምናምንቴ የሚለው ይገልጸዋል። ኮሚሽኑ ምናምንቴ ነው። ስለዚህ ብዙ እንትንም ይህን ያህል ጊዜ የሰጠነው ለምንድን ነው? ሰው እንዳይጨረበርብኝ ነው።
ደረጀ፣ በጣም አስገራሚው ነገር ምንድን ነው? የዚህ የምክክር ኮሚሽን አሁን ተግባሩ ምንድን ነው ስትል አጀንዳ መሰብሰብ ነው። እና አጀንዳ ሰብስቦ ምን ያደርገዋል ስትል የኢትዮጵያ እንባ ጠባቂ ተቋም የሚሰራውን ስራ እኮ ነው። የእንባ ጠባቂ ተቋም ቅሬታዎችን ይሰበስባል። ከዛ በኋላ ለሚመለከታቸው አካላት እንደዚህ የተደረገውን ህዝብ እዚህ እያለቀሰ ነው፣ እንዲህ እየተደረገ ነውና ይህንን ፍትሁት ብሎ ለሚመለከታቸው አካላት ያከፋፍላል። ይህንኑ ተግባር ነው ምክክር ኮሚሽኑ የሚያደርገው። አጀንዳ ይሰበስባል። ለፍትህ ሚኒስቴር የሚላከውን ለፍትህ ሚኒስቴር ይላካል። ለአስፈጻሚ አካላት ለተለያዩ ይበትናቸዋል። ይሄ ታዲያ ለምን ኮሚሽን ማቋቋም አስፈለገ? የኢትዮጵያ ህዝብ
2 ዓመት ሙሉ የቆየው አጀንዳ ሊሰበስብ ነው። አጀንዳ ለመሰብሰብ ነው። 2 ዓመት የቆየው ማለት ነው።
2 ዓመት ቆይቷል። ልየታ ብሎ ሰዎችን መለየት ነው። አሁን እንደሰማነው ከሆነ እንግዲህ ልየታ ከሆነ የሚሰበሰቡ ሰዎች ይታወቁ ነበር ማለት ነው። ዛሬ እንዳየነውና ሰሞኑን ሲደረግ እንደነበረው ግን ከየመስሪያ ቤቱ ባካችሁ የሚሳተፉ ሰዎችን አሳውቁን። እንዴ ለይተህ ካስቀመጥክ ዛሬ እንደ አዲስ ለምን ትጠይቃለህ? የሚሳተፉ ሰዎችን የግብር ይውጣ ስራ ነው፣ የለብ ለብ ስራ ነው። ለዓለም አቀፉ ማህበረሰብ ይሄው ይሄ እየተሰራ ነው ብሎ አብይ አህመድ ለማቅረብ እንደ ሽፋን የሚጠቀምበት ነው እንጂ ምንም ትርጉም የሌለው ባዶ። ታስታውሳለህ፣ ባለፈው ይሄ ምክክር ኮሚሽኑ በጀቱ ቶሎ መጠቀም ስላለበት ለሚቀጥለው በጀት እንዲሰጠው የአይዶል ዝግጅት እኮ ስፖንሰር ያደረገ ነው።
አሁንም አድርጓል። ከትናንት ወዲያም አድርጓል። አይቼዋለሁ አይዶል ዝግጅት እና የሚገርመኝ ነገር ነው እኮ። እና አሁን ደግሞ አጀንዳው እኮ ተለይቶ እንባ ጠባቂ እንደውም አንተ እንዳልከው እኮ እንትን ያደርጋል፣ ወደሚመለከታቸው ተቋም ይልካል። ይሄኛው እኮ ከለየ በኋላ ምን ያደርግባት? ጥናት ኮሚቴ ይቋቋማል። የጥናት ኮሚቴ ተቋቁሞ በተሰበሰቡት እንትን ላይ ደግሞ ጥናት ያካሂዳል። ጥናት ኮሚቴው እንደገና ለማዋቀር ሰባት አስመራጮች ይመረጣሉ። በቃ እንትን እኮ ነገር እኮ ነው፣ ፌዝ ነገር ነው፣ እየቀጠለ ነው የሚሄደው። እንደዚህ እያደረግ ገንዘቡን መብላት ነው እና nothing ምንም የሚያደርግ ነገር አይደለም። ምንም ከትናንት ወዲያ አይቻለሁ።
ህዝብ ምናልባት ከዚህ ተቋም ምንም ተስፋ ማድረግ ያለበት አይመስለኝ። ይሄ ሲባል መመካከር መጥፎ ነው እያለን አይደለም። እዚህ ጋር በደንብ መሰመር ያለበት ማንኛውም ጦርነትም ምንም ይሁን መጨረሻ ላይ በድርድር በምክክር ነው ሀገር የምትድነው። ይሄ ይታወቃል። እችን ቃል ብቻ ይዘው ሀገር በምክክር ትዳን የምትለውን ቃል ብቻ ይዘው የሚያደርጉት ነገር ትክክለኛ ነው የሚል ምስል ነው ሰው ላይ ለመፍጠር የሚሞክሩት አይደለም። የሚናገሩትና የሚያደርጉት የተለያየ መሆኑን በደንብ ማጋለጥ ያስፈልጋል። ኢትዮጵያውያን ከዚህ ተስፋ ማድረግ የለባቸውም። ከዚህ ሂደት ይህ ሂደት በጣም አስመሳይነት የተሞላበት አብይ አህመድ ለቅጥፈት ያመጣው ለድራማ ያመጣው የአብይ አህመድ መድረክ ነው። ለዚህ ነው ተቃዋሚዎች አንሳተፍም ያሉት። በአንተ ድግስ ላይ አንገኝም ብለዋል እነ ኦፌኮ። ሁሉም የተቃዋሚ ፓርቲዎች እኮ ናቸው። ማንም የተሳተፈ የለም። ብርሃኑ ነጋና በለጠ ሞላ ብቻ ናቸው። ሌላ ማንም የለም። እነሱ ቀድሞውኑ ተመካክረው ጨርሰዋል። አዲስ የሚመካከሩት ነገር የለም። ስለዚህ የኢትዮጵያ ሕዝብ በደንብ ነቅቶ መጠበቅ አለበት። ይሄ የፋኖ ትግል መግፋት አለበት፣ ገፍቶ መሄድ አለበት። ይሄ አገዛዝ እንዴት በምክክር ሊወድቅ ይችላል? አብይ አህመድ እንደው የትኛው ኢትዮጵያዊ ነው ከአብይ አህመድ በሰላማዊ መንገድ በምክክር ከቤተ መንግስት ይወጣል፣ በሰላማዊ መንገድ ስልጣኑን ያስረክባል ብሎ እንደው ለአፍታ የሚጠብቅ ኢትዮጵያዊ ይኖራል? ይሄ ሰውዬ በኃይል ካልወረደ መውረድም ያለበት ሊወርድም እሱ የሚችለው በኃይልና በኃይል ብቻ ነው። አዎ መጨረሻ ላይ ምክክር ያስፈልጋል። ጦርነት የዓለም ጦርነትም ሁለተኛው ዓለም ጦርነትም መጨረሻ ላይ በድርድር ነው ያለቀው። ስለዚህ ምክክር ያስፈልገናል። ይሄኛው ሂደትን ግን ኢትዮጵያውያን ተስፋ ማድረግ የለባቸው። ምናልባት ከዚህ ተጨማሪ የምትለው ካለ።
ምንም ነገር የለም እንዳልከው ነው። እንደ እንትን አይለንም እንጂ ምክክር በደፈናው ያስፈልጋል ስለሚባል የምንሳቀቅበት ምክንያት የለም። ከእንደዚህ አይነት ምክክር በአፍንጫችን ይውጣ 10 ጊዜ። ይሄ ምክክር አይባልም። ከእንደዚህ አይነት ምክክር አንዳንዴ ምን ይላሉ አይተዋል። ኦባማ ሲናገሩ ወይም ሌሎች የሚናገሩ ጦርነት መጥፎ ነው፣ ጦርነት መጥፎ ነው። ነገር ግን አንዳንዴ ሰላምን ለማምጣት ሲባል የሚደረግ ጦርነት ለሰላም ሲባል የምታደርገው ግዴታ ተገደ እንደ አብይ አህመድ አይነት ነገር ሲቀርብ ማለት ነው። እንደ አብይ አህመድ ሰው ሰላም ሰላም እያልክ ብቻ እንትን የምትለው ነገር አይደለም። አንዳንዴና ምክክር ቃሉ መልካም ስለሆነ በተግባር ጫፏ በጥፍር የማትነካ ነገር መቀለጃ ሲሆን ይሄ ግብዝነት፣ hypocrisy ነው። ግብዝነት፣ ፈሪሳዊነት ነው፣ ሰዱቃዊነት ነው። ሰዱቃዊነት ነው። ምክክር ቃሉ በስተቀር የማያውቁ ማለት ነው። ስለዚህ ምክክር አለውም እኔ በጣም ነው የማወግዘው ከሚገባው በላይ። የምክክርን እሴት ያበላሸ የክፋት ስራ ነው፣ የተንኮል ስራ፣ የግብዞች ስራ ነው። እጅጌያቸውን ቀሚሳቸውን እስከተዝመው መምህር ፕሮፌሰር እየተባሉ የሚጠሩ ከላይ አነጋገራቸው ያማረ ነገር ግን ውስጣቸው ባዶ የሆኑ ናቸው። ይሄ ነው የሚለው በቃ በሰዎች ቀንበር ላይ ሊያሸክሙ ይፈልጉትን ነገር እነሱ በጣታቸው ጥፍር አይነኳትም። ሲያወሩ እንትን የሞላቸው ይመስላሉ። ያችን የምታሳካ ግን አንዲት ነገር ሲያደርጓት ያቸው የሰው ትከሻ ላይ ቀንበር ለማሸከም ነው የሚሮጡ። ግብዝነት፣ የፈሪሳያኖች የፋሪሶች ስብሰባ ማለት የሰዱቃያኖች ስብሰባ ወንጀልን ለማንገስ በደለኛን ወንጀለኛን ቅባት ለመቀባት ዘይት ለመቀባት የተሰበሰበ የክፉዎች ጉባኤ ነው። የክፉዎች ጉባኤ ነው። ስለዚህ ማግዘው መሳይ ምንም እንትን
ደረጀ፣ በጣም ከዚህም በላይ ስለዚህ ጉዳይ የምንለው ነገር የለም። ግን በኃላፊነት በታሪክም ይጠየቋታል። እነ ፕሮፌሰር መስፍን አርአያ ይህን ህዝብ ባጉል ተስፋ በሌለ ተስፋ የአምባገነኖች መጫወቻ የሆነን መድረክ መሪ ሆነው መምጣታቸው ምናልባት ብዙ ጊዜ ስናነሳው ነበር። ቢሮአቸውን ዘግተው ሀብት ከሚባክን ቢሮአቸውን ዘግተው እንደው የተለመደ ስራቸውን ቢቀጥሉ ይሻላቸው ነበረ። በመጨረሻው ሰዓት እንዲህ ከወራጅ ወንዝ ጋር አብረው የሚወርዱ መሆናቸው ለእሳቸውም ለታሪካቸው እጅግ የሚያሳዝን ነው። ለማንኛውም ደረጃ ወደሚቀጥለውና የመጨረሻው ርዕሰ ጉዳያችን እናልፋለን። ርክበ ካህናት ጉባኤ በአዲስ አበባ ተጀምሯል። ብዙ ውጥረቶች በብዙ ነገሮች የተከበበ ጉባኤ ነው እየተካሄደ ያለው። 21 አጀንዳዎችን ቀርጿል። 21ዱ አጀንዳዎችንም ተመልክተናቸዋል። በተወሰነ ደረጃ የተፈሩ አንድ ሁለት ጉዳዮች ነበሩ። እነሱ ምናልባት በሌሎች አጀንዳዎች ውስጥ አብረው ካላካሄዷቸው በስተቀር እነዛ የተሰጉት አጀንዳዎች የሉም። በተለይም ብፁዕ አባታችን አቡነ ማትያስን በእንደራሴ በሚል መዋቅር እሳቸውን ገለል አድርጎ በምልክት ብቻ እንዲቀመጡ ለማድረግ ታስቧል የሚል መረጃ ደርሶን ነበር። ስለሱ አጀንዳ አልተያዘም። ሌላው ብፁዕ አቡነ አብርሃምን ከጠቅላይ ቤተ ክህነት ስራ አስኪያጅነት በማንሳት ሌላ የመተካት ነገር ይኖራል ተብሎ ነበር። ስለዛም አጀንዳው የለም። የብፁዕ አቡነ ጴጥሮስ ጉዳይ የዋና ጸሐፊውን በተመለከተ በአጀንዳነት ተይዟል። የእሳቸው ማመልከቻ በሚል አጀንዳው ላይ ቀርቧል። እንዴት ይነጋገራሉ? እንግዲህ ዛሬ ነገ ከነገ ወዲያ የምንሰማው ይሆናል።
ምርጫ የሚለውን ሳይተዋል በሳይ ብፁዓን አባቶች ምርጫ የሚልም አለ አንድ ወደ 19ኛው ነው አካባቢ እሱ ላይ እንዳያመጡት ነው ችግሩ።
አዎ ምናልባት እሱም ሊሆን ይችላል። እንዳልኩ ነው፣ በሌሎች አጀንዳ ተሸፍኖ ሊመጣ ይችላል። አናቆም። የብፁዕ አቡነ ሉቃስ ውግዘትም አንዱ የነ አብይ አህመድ የነ ዳንኤል ክብረት ኔትወርክ አጀንዳ ሆኖ እንዲወጣ ከፍተኛ ጫና ሲፈጥር ነበረ። እሳቸውንም በተመለከተ በአንድ አንቀጽ የተቀመጠ ነገር አለ። ስብከትንና አውደ ምሕረት ላይ የሚደረጉ ትምህርቶችን እንዴት ነው ማስተካከል ያለብን የሚል አጀንዳ ተቀርጿል። በዛ ውስጥ ሊያደርጉት ይችላሉ አይችሉም፣ አናቅም። ነገር ግን የአውስትራሊያና ኒውዚላንድ ሀገረ ስብከት መግለጫ አውጥቷል። በአንድም ይሁን በሌላ ብፁዕ አቡነ ሉቃስን ማውገዝም ሆነ ከቦታቸው እንዲነሱ የሚደረግን ውሳኔ ሀገረ ስብከቱ አይቀበልም ብሎ መግለጫውን አውጥቷል። አሁን መግለጫውን እያየሁት ነበረ። ስለዚህ አባቶች ጠንክረዋል። በእርግጥ ጥሩ ነው። የተመረጡትም አባቶች አጀንዳ በመቅረጽ ረገድ እና አብይ የፈለጓቸውን ነገሮች እንዲገቡ አላደረጉም። በተወሰነ ደረጃ ግን መጨረሻ ላይ የምናየው ነው። የአባታችን የብፁዕ አቡነ ማትያስም የመክፈቻ ንግግር በጣም ጠንካራ ነው። እውነት ለመናገር ጠንካራ ንግግር ነው ያደረጉት።
እንግዲህ እስቲ ደረጀ እንዴት እንጠብቃለን? ይሄ ጉባኤ በጣም ወሳኝ ነው። አባቶች ይፈተናሉ፣ ግን ያልፉታል ብለን እንጠብቃለን። ካልሆነም ደግሞ ህዝበ ክርስቲያኑ ምላሽ ይኖረዋል። ምን ማለት ትችላለህ?
አዎ፣ እንግዲህ እስካሁን ድረስ የስብሰባውን አጀማመር እንዲሳተፉ የሚፈልጉትና የማይፈልጉትን ነገር በማድረግ በኩል አብይ ተሳክቶላቸዋል። አራት ብፁዓን አባቶችን ከስብሰባው ማገድ ማለት በጣም ትልቅ እንትን ነው። እንዳይቀመጡ እንዳይገኙ አድርገዋል። የሚያስሩትን አስረዋል፣ የሚያደርጉትን አድርገዋል። ያም ሆኖ ግን አንተ እንዳልከው የስብሰባውን አከፋፈት ስንመለከተው ከእስከዛሬው ጠንከር ያለ ነው። የቅዱስ ፓትርያርኩ መልእክት፣ የአባ ማትያስ መልእክት ከእስከዛሬው ጠንከር ያለ ነው። በቤተ ክርስቲያኗ ላይ የተጋረጡትን ሁለት ፈተናዎች በደንብ የጠቆሙበት ነው። መሳይተው ከሆነ ሁለት ጠላቶች ናቸው የተነሱብን ያሏቸው፣ ውጫዊና ውስጣዊ ነው። ለቤተ ክርስቲያን ፈተናዋ አዲስ አይደለም። ድሮም አለ፣ አሁንም አለ። የአሁኑም ግን የከፋ የሚያደርገው ለተቃጣብን ውጫዊ ፈተና እኛ ውስጥ ያሉ ሰዎች ምቹ ሆነው መቅረባቸው በሚል በደንብ ነው የተናገሩት። እንደውም ከማን ጋር አመሳሰሏቸው? እነዚህን ሰዎች ከይሁዳ ጋር አመሳሰሏቸው። አይተው ክርስቶስንም በመሳም አሳልፎ የሰጠው የራሱ ደቀ መዝሙር የነበረው ይሁዳ እንደነበረ ሁሉ አሁንም ከውጭ ለተነሳብን ፈተና አሳልፈው እየሰጡን ያሉት፣ ምቹ ሆነው የቀረቡ ያሉት በእኛው ጉያ ውስጥ ያሉ ወንድሞቻችን ናቸው። ይሄ ነው ብዙ ጊዜ አስቸጋሪ ነው፣ አስቸጋሪ ነው። ሚስጥርን የሚያውቅ ይላሉ ብዙ ጊዜ፣ መጽሐፉም እንደዛ ነው። እንጀራዬን የበላ ተረከዙን በእኔ ላይ ያነሳ ነው የሚለው መጽሐፉም ላይ። ከውስጥ ያለው ጠላት ነው ሁሌ አደገኛ። አንዳንድ አባቶች የቄስ ልጅ እዝጊያር አጎቱ ይመስለዋል ይባላል። ደፈር ስለሚያደርጉ ማለት ነው። ታውቃለህ፣ የቄስ መንደር ልጆች ምናምን ደፈር ቤተክርስቲያን ውስጥ የሚያበዙ ሰዎች መዳፈር ያበዛሉ። እዝጊያር አጎቱ ይመስለዋል ይባላልና እዛ ውስጥ ሚስጥር የሚያውቁ ሰዎች ይረብሻሉ ለማለት ነው አባባል። እና ይሄኛውንም ፈተና ከባድ ያደረገብን ምክንያት ይሄ ነው ይላሉ። እና ከማን ጋር አመሳሰሏቸው? ከይሁዳ ጋር። ሁለት ጠላት ከውጭና ውስጥ አሉ። ከይሁዳ ጋር አመሳሰሏቸው። ሌላው እነዚህ ደግሞ ሰዎች ያመጡብን ፈተና ምን አይነት ናቸው አሉ? ሁለት ናቸው አሉ። እነዚህ ሁለት ጠላቶች ሁለት ፈተና ነው ያመጡት። አንዱ ምንድነው? ፍቅረ ነዋይ፣ አፍቅሮተ ገንዘብ። ልክ እንደ ይሁዳ ስለ 30 ብር ነው የሸጠው ጌታውን። ለሽቶ ሲቆረቆር ነበር። ሽቶ አይደለም ዋናው ነገር፣ ምክንያቱም እናውቀዋለን። አሁንም አይተናል። እዛ ውስጥ የቁልቢ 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 ይለዋል። በቃ ገቢ ፍቅረ ንዋይ ተናግረውታል አቡነ ማትያስ በደንብ አድርገው። አንዱ ፍቅረ ንዋይ ነው ያናወዛቸዋል። ሁለተኛ ፍቅረ ሲመት፣ ሰባተኛው ፓትርያርክ እያሉ ሲናገሩ ሰምተናቸው። ከኦሮሞ ነው የሚሆነው፣ ከኛ ነው የሚሆነው፣ ብቁ ያልሆኑትን ሁሉ ሹሙልን በኮታ እያሉ ነው የመጡት። እና አቡነ ማትያስ ደስ ያለኝ ፍርጥ አድርገው ነው የተናገሩት ነጥቦቹ። ጠላት ከሁለት አቅጣጫ መጥቶብናል፣ ፍላጎቱም እነዚህ ናቸው። አሁን ትንቅንቁ ይሄ ነው። 21 አጀንዳዎችን እኔም ተመልክቻቸዋለሁ። መሳይ ቅድም እንዳልከው እነዚህ አጀማመሩ ጥሩ ነው እስካሁን ድረስ። የብፁዓን አባቶች ምርጫ ወደሚለው ወደ መጨረሻው አካባቢ ላይ ተነስተው የሆነ ችግር እንዳይፈጥሩ የሚል ስጋት አለ። የሆነ ሆኖ እስካሁን ባለበት ሂደት ላይ የተመለከትናቸው ነገር በጣም መልካም ነገር ናቸው። ይሄንን ነገር ለመግታት ፓትርያርኩ ምንድን ነው ያሉት? መጨረሻው ላይ ሲያጠቃልሉ ሰምተው ከሆነ ከንግግራቸው አባቶቻችን በእኛ ውስጥ ያሉት እንዲህ አይነት ጥያቄ ማንሳታቸው፣ እንዲህ አይነት ነገር ውስጥ ቤተክርስቲያን ውስጥ ማንሳታቸው ኃላፊነታቸውን ዘንግተው ይሆን ወይስ ቀድሞውኑ የተሰጣቸውን ኃላፊነት በቅጡ አልተረዱት ይሆንን የሚል ጥያቄ አስነስቶብናል ይላሉ አባ ማትያስ። ይሄን ነው እኔም የምፈራው። አባቶቻችንን ዛሬም የምናሳስባቸው በጸሎት እያሰብናችሁ ነው። እኔም የሁለተኛው ነው ጥርጣሬ፣ ኃላፊነታቸውን በቅጡ የማይገነዘቡ አባቶች በመሆናቸው ነው። ለዚህ ደግሞ ምክንያቱ ከአሁን በፊት እስኪ ለምጣዱ ሲባል አይጧ ትለፍ እየተባለ ቀኖናን ጣስ እየተደረገ የተሰጠ ሹመት ነበር። እስኪ ክፍተቱን ለመዝጋት እየተባለ አንዳንድ ነገሮች ላይ compromise ተደርጎ ነበር። እስኪ በብሔር የተወሰነ ጳጳስ እንሹም ተብሎ ነበር። አያችሁት? ሊቆም እንዳልቻለ፣ ሊቆም አልቻለም። እንደዛ አድርጋችሁ የሾማችኋቸው ሰዎች ዛሬ ፕትርክና ይገባናል እስከ ማለት ድረስ ደረሱ። በቅጡ አልተረዱትም።
ወትሮም አባቶች የሚሾሙት በመንፈስ ቅዱስ ነው፣ በጸሎት ነው፣ በዕጣ ነው። ይሄ ነው የቤተክርስቲያኗ የቆየ አሰራር። ስለዚህ አሁንም ለአባቶቻችን የምንናገረው በጉባኤው ላሉት ለምንም ብላችሁ ለምጣዷ ሲባል አይጧ ትለፍ ብላችሁ አንድ ኢንች ከቤተ ክርስቲያን ቀኖናና ዶግማ እንዳታፈገፍጉ። ምክንያቱም ያመጣው ነገር የለም፣ እሱ ያመጣው ነገር የለም። አባቶችን ማገድ፣ ኢትዮጵያ ትገቡ ማለት የተለያየ ነገር ማድረግ ነው። ከዚህ ጠንክራችሁ ስትቆሙ አይኖች ሁሉ ይሄ ሁሉ ደጋፊ ጠመንጃና በታንክ ተደግፈው እናንተን ከሚያስጨንቆች ጋር አይደለም። የሁላችንም አይን ከእናንተ ከምስኪኖቹ ጋር ነው። ደግሞ ክርስቲያን እንደዛ ነው የሚያምነው። አባቶች ደካሞች ስንመስል ኃይለኞች ነን። አቅመቢስ ስንባል ሌሎችን ኃይለኞች እናደርጋለን። ድሃዎች ስንባል ባለጸጎች ነን። ሙታን ስንመስል ለሌሎች ሕይወትን እንሰጣለን ያለ ለእናንተ ሙታን ለመሰላችሁት፣ አቅመ ደካማ ከመሰላችሁት ከእናንተ ጋር ነው። ምንም የሌላችሁ ስትመስሉ ሕይወት እንደሌሎች ከምታስተምሩት ከወንጌል ከዛ ጋር ነው የብዙ አይን ያለ። ስለዚህ አባቶቻችን በፍጹም በፍጹም ታንክና ጠመንጃ ተመክተው ባለስልጣን ተመክተው ሊያስጨንቋችሁ ለመጡት አንዲትም ኢንች ከቤተ ክርስቲያን ዶግማና ቀኖና እንዳታፈገፍጉ። ያን ጊዜ ነው ህዝቡ የሚያዝነው። ምክንያቱም እስኪ ይሁን ብላችሁ አይታችሁታል። እኛም እስኪ ይሁን ጫና እናብዛባቸው፣ ትንሽ ነገር ይልቀቁላቸው ብለን አይተነዋል። ነገር ግን ሊቆሙ አልቻሉ። ስለዚህ ይህ እንድታደርጉ የሁሉም አይን እናንተ ላይ ስለሆነ ችግሩን አውቃችሁታል፣ በደንብ ሰምተነዋል። ገንዘብ ላይ ያላቸውን ትኩረት አይታችሁታል። ምን ለማድረግ እንዳቆበቆቡ ሹመቱን የሚፈልጉት ለምን እንደሆኑ እየነገሯችሁ ነው። ቤተክርስቲያንን ከወጣባት በጣም ጭንቅ ሰዓት ላይ ነው የምትገኘው። ትንሣኤ አውደ ቆራጥ ውሳኔ፣ ደፋር ውሳኔ የምታስተላልፉበት ጉባኤ ስለሆነ ብዙዎች አደራው እያላችሁ ነው። በውጭ ሀገር ያሉ፣ በሀገር ቤት ያሉ ሁሉም እናንተ ነው እየተከታተለ ያለው። አቅም የሌላቸው በጸሎትም እየደገፏችሁ ነው። አይዟችሁ፣ ታሪካዊ ውሳኔ ለማሳለፍ በርቱ፣ ጠንክሩ ነው የምለው።
ደረጀ፣ ማጠቃለያ የሚሆነውን ነገር ነው ያነሳው። እንደው ትንሽ ስለ ጉባኤው አንዳንድ ቀደም ሲል ያነሳናቸው አጀንዳዎችን በተመለከተ አጀንዳ ቀረጻውን የተመለከቱና አጀንዳዎችን ያዩ አንዳንድ አባቶችን አነጋግሬ ነበረ። 21 አጀንዳዎች ነው የቀረቡት። አብዛኞቹ በዚህ በሲኖዶሱ ጉባኤ ላይ ምክንያቱም ይሄ በዓመት ሁለት የሚከናወን ነው የቀረቡት በአስተዳደር በኩል መመለስ የሚገባቸውና መታየት የሚገባቸው ነው። ለዚህ ጉባኤ መቅረብ የለባቸውም። ጉባኤው በጣም መሰረታዊ የሆኑ ነገሮች ላይ ነው ጊዜ ወስዶ መነጋገር ያለበት በሚል አጀንዳው ላይ ትችት ያቀረቡ አባቶችንም እንደዚሁ ሰምተናል። ምናልባት ከነሱ ጋር ያደረግነውን ውይይት እናቀርባለን። እንዳልከው ነው የቅዱስ ሲኖዶስ አባላት ምርጫን በተመለከተ የሚል አለ። የቋሚ ሲኖዶስ ነው። የቋሚ ሲኖዶስ አባላትን በተመለከተ የተለየ ምርጫ ነው ምንድን ነው የሚለውን ነገር እሱንም ማየት ነው። ሌላው በ20ኛ ተራ ቁጥር የተቀመጠው የቅዱስ ሲኖዶሱ ልዕልናና የውስጥ አንድነትን ማጠናከር በተመለከተ በጣም ወሳኝ አጀንዳ ነው። ቅዱስ ሲኖዶሱ አንድነቱን ማጠናከር አለበት። ውስጣዊ አንድነቱን እንደኚህ እንደ አቡነ ሩፋኤል አይነት በጣም ከቤተክርስቲያኒቱን አንድነት የሚያናጋ በዘር ቋት ውስጥ ገብተው የብልጽግና ካድሬ የብልጽግና ጳጳስ ሆነው የመጡበት ሁኔታ የቤተክርስቲያኒቱን አንድነት ያናጋል። አንዳንድ አባቶች ነገሩን አሁን ተረድተውት ትንሽ መለስ ብለዋል። የአብይን ቁማር ተረድተውት መጀመሪያ ላይ እንደው ባፈጮሌነቱ በአንዳንድ ነገሮች የተወሰነ ተወስደው ነበረ፣ ግን መለስ ብለዋል። የህዝቡን ቁጣ አዩና ተመልሰው አንዳንድ ማስተካከያዎችን እያደረጉ ነው። እኚህ ግን ቀድሞውኑ እውቀት የላቸውም። ምንድን ነው የሚባለው? ጩኸት ብቻ ነው፣ ቅኔው የላቸውም። ስለዚህ በመጡበት ምንድን ነው የውር ድንብር ጉዞ ቀጥለዋል። አሁን በዚህ የአጀንዳ መረጣ ላይ ከቋሚ ከኮሚቴ ውስጥ መግባታቸው በራሱ የማን ጫና እንደሆነ እንረዳዋለን። ለማንኛውም እኛ አባትም መወገዝ አለባቸው። ከብፁዕ አቡነ ሉቃስ ጋር የሚገናኝ አይደለም። የብፁዕ አቡነ ሉቃስ በትክክለኛው አካሄድ ነው የተወገዘው። እሳቸውም ተናግረዋል። አብይን ያወገዙበት አካሄድ ትክክለኛ ነው። አባቶች በዚህ ጉዳይ ላይ ምንም አይነት ልዩነት ሊኖራቸው አይገባም። አቡነ ማነው ሉቃስን ማንሳትም ሆነ በእሳቸው ቦታ ሌላ ሰው መተካትንም ሆነ እሳቸውን ማውገዝ አንዱ የቤተክርስቲያኑን አንድነት የሚያናጋ ነው። ይህንን በደንብ መረዳት ያለባቸው እንደሆነ እንደው በዚህ አጋጣሚ ጥሪያችን እናደርጋለን።
መሳይ ላይ ለመናገር የአቡነ ሉቃስ ጋር ለመናገር እንደ አጀንዳ ተይዟል። ቅድም አንተ ምን ብለኸኛል? ከአጀንዳው አንዱ በስብከትና በአውደ ምሕረት ላይ እንደዚህ በመናገር የሚል ነገር ነው። ይሄ ነገር የሚታይ ከሆነ በዚህ ጉዳይ ላይ መወገዝ መወቀስም ከሆነ መወቀስ ያለባቸው አቡነ ሩፋኤል ናቸው። ምንም አይነት ብዥታ ሳይገባባቸው አባቶች ስለ እውነት፣ ስለያዙት መጽሐፍ፣ ስለሚያምኑት እምነት፣ ስለ እግዚአብሔር ብለው እውነታውን ማወቅ አለባቸው። የቤተ ክርስቲያንን ሕግ የጣሰው ማን ነው? ማን ነው ዶግማዋን የጣሰው? በአውደ ምሕረት ላይ፣ አውደ ምሕረት ላይ ብቻ አይደለም፣ ጽላት በቆመበት ላይ፣ ጽላቱ በቆመበት ላይ ሰባተኛው ፓትሪያርክ ኦሮሞ ነው። የቁልቢው ገንዘብ የኛ ነው። እኔ ጋ ኦሮሞ ፓትሪያርክ እንዲሆን ፈልግ እኔ ጋ መተህ 4 ኪሎ ታገል፣ 5 ኪሎ ታገል ብሎ በቤተ ክርስቲያን ላይ ግልጽ ቅስቀሳ ያደረገው ቤተ ክርስቲያን ለመናድ ይማጭ አባቶች ካልፈሩ እውነት መንፈስ ቅዱስ ይመራል፣ እውነት ለዚህ ቤተ ክርስቲያን ቁመናል ካሉ ይህን አባት ማውገዝ አለባቸው። ባያወግዙ እንኳ ማስጠንቀቂያ መስጠት አለባቸው። የቤተ ክርስቲያንን መዋቅር ቀኖናዋን፣ ዶግማዋን የሚንድ አደገኛ ቅስቀሳ ያደረጉት በአውደ ምሕረት ላይ ጽላቱ በቆመበት ላይ አቡነ ሩፋኤል ናቸው። በፍጹም ይሄንን መፍራት ሲጀምሩ ነው የሚሸነፉት።
እንደው ደረጀ ይህም ብቻ አይደለም ደረጀ፣ ምናልባት ካነሳው አይቀር ኦሮሞ ጳጳስ ኦሮሞ ፓትርያርክ ብቻ ያሉት አይደለም። አቡነ ሉቃስን ያወገዙበት መድረክ ራሱ የሲኖዶሱን አንድነት ከሆነም አንድ ላይ ነው ማውገዝ ያለባቸው። እሳቸው ተነጥለው ወጥተው ለብቻቸው እኔ በሀገረ ስብከቴ ግን አወግዛለሁ፣ መከላከያውን እባርከዋለሁ፣ አብይንም እባርከዋለሁ፣ እድሜ ስጥላለሁ የሚሉት ይሄ ምንድን ነው የሲኖዶሱን አንድነት ነው የሚያናጋው። ሲኖዶሱ መወገዝም ካለባቸው እንዲህ ጉባኤ ላይ ተቀምጦ ተነጋግሮ እንጂ እሳቸው ለብቻቸው ተነጥለው ምንድን ነው ምናቸው ለምን ያደላል እንደ እሳቸው ላደላው ለማን እንደተሰለፉ የማን እንደሆኑ ላሳዩበት ሁኔታ ነው በዛ መድረክ ላይ የጮሁት። ስለዚህ እንዳልከውም በዚህ
ይሄን ነው የምልህ የምልህ ይሄን ነው። ለምንድን ነው አቡነ ሩፋኤል ላይ ጠንካራ ውሳኔ ማሳለፍ ያለበት ሲኖዶሱ? ማንም በስልጣንና በሰው እየተመካ ዳግም ቤተክርስቲያንን እንዳያምስ። እሳቸው የተመኩት በማን ነው? በእግዚአብሔር አይደለም። የተመኩት ልክ ጳውሎስ እንዳለው ዓለም ለኔ ሲል እኔ ለዓለም ስል ከተሰቀልኩበት ከጌታዬ መስቀል በስተቀር ትምክህት ከኔ ራቅ እንዳለው በክርስቶስ መስቀል አይደለም የተመኩት። አቡነ ሩፋኤል ተመክተው የመጡት አብይ አህመድ የሚባል ባለስልጣንና መሪ አለ፣ ልጅ አለ ብለው ነው ተመክተው የመጡት። የቤተ ክርስቲያን ላይ እንደዛ የተናገሩት ምን አድርገው ነው? በአቡነ ሉቃስም ላይ ሆነ በቤተ ክርስቲያን ላይ አብይን ተመክተው ነው። ለዚህ ነው አቡነ ሉቃስ ላይ ሩፋኤል ላይ ይሄን መልእክት ማስተላለፍ አለባቸው ስል አባቶች ዳግም እውነተኝነታቸው ማንም በሰው እየተመካ በዘመድ እየተመካ በሀብት በገንዘቡ እየተመካ ቤተክርስቲያን ላይ እንዳያቀርሽ ዳግም እንዳይለመደው። ይሄ የፖለቲካ መድረክ አይደለም፣ የእግዚአብሔር ቤት ነው። የፖለቲካ እንደፈለጉ ያረ በሌላ ቦታ ላይ፣ ቤተክርስቲያን ላይ ግን ይሄ በፍጹም ክልክል ነው። ያውም ደግሞ የቤተክርስቲያንን የፓትርያርክ አሿሿም የምን የሚንድ ነገር መናገር አይፈቀድም። ለዚህ አብይ አያማልድም ብለው ግልጽ አቋም ማሳየት አለባቸው አባቶቻችን።
ምናልባት ደረጀ የሁለቱን አባቶች በኩልነት ማየት አለብን። አቡነ ሉቃስም ተመሳሳይ ፖለቲካ ውስጥ ገብተዋል የሚልም መከራከሪያ ሊመጣ ይችላል። እሱንም ግልጽ ማድረግ ያስፈልጋል።
ልመጣ ነው። አቡነ እየተናገርኩ ነው። አቡነ ሩፋኤል የገቡት ማን ላይ ነው? ቤተክርስቲያን ላይ ነው የገቡት ያልኩት ለዚህ አቡነ ሩፋኤል ቤተክርስቲያን ፓትሪያርክ ነው። ፓትሪያርክ ሰባተኛው ኦሮሞ ይሆናል። የቁልቢ ገብርኤል ገንዘብ የኛ ነው የሚሆነው። ፓትሪያርክ ለመለወጥ እኔ ጋር መታችሁ ታገሉ ነው ያሉት። ቤተክርስቲያን እንናድ ነው ያሉት። ያመነቻቸውን ጳጳስ ብላ የሾመቻቸው መንፈስ ቅዱስ እናንተና መንጋውን ትጠብቁ ዘንድ መንፈስ ቅዱስ ጳጳሳት አድርጎ የሾማችሁ ለራሳችሁ ለመንጋውን ተጠንቀቁ ተብሎ የተባለላቸውን ቃል ሽረው ቤተክርስቲያንን ለማፍረስ ነው ቅስቀሳ ያደረገው። ይሄ period ነው። ወደ አቡነ ሉቃስ እንገባለን። አቡነ ሉቃስ ሁሉም መቼም የተሰጠው አይደለም እንደዛ አይነት ነገር ላይ። አቡነ ሉቃስ የተናገሩት ቤተክርስቲያንን የሚመለከት አይደለም። አጀንዳውን ነው አሁን የምናገር፣ ቤተክርስቲያንን አይመለከትም። የአቡነ ሉቃስ የተወሰኑ ለሰማዕትነት የተመረጡ ጀግና አባቶች የሚያደርጉት ነገር። አቡነ ጴጥሮስ በዚህ ረገድ ይወሳሉ በኢትዮጵያ። አቡነ ሉቃስ ቤተክርስቲያን ዝም አለች? በክፉ ቀን በተለያየ ቀን ይሄ ሁሉ መከራ ሲደርስ እንዴት ቤተ እምነቶች ሃይማኖት አባቶች ዝም ይላሉ እየተባለ የኢትዮጵያ ሕዝብ ከዳር እስከ ዳር ይናገራል፣ ያለቅሳል። ኢትዮጵያ በጦርነት ስትታመስ ይሄ ሁሉ ሰው ሲፈናቀል ሲገደል እንዴት ዝም ማለት ይባላል? ብዙዎቹ ዝም ብለዋል። ቤተክርስቲያንም የመስጂድም ሁሉም ቤተ እምነቶች የእምነት ተቋማት በሁሉም አካባቢ ያሉት ዝም ብለዋል። አንዳንድ የፕሮቴስታንት ሰባኪዎች ሲናገሩ ሰማቸዋለሁ፣ ጠንከር ብለው ይሄ ነገር ተሰምቷቸው ማለት ነው። አቡነ ሉቃስ እዛ ላይ የተናገሩት ስለሞተው እየሞተ ስላለው ሕዝብ ደፍረው ተናገሩ። አቡነ ሉቃስ ይሄን ነገር በማድረጋቸው ቤተክርስቲያን አታወግዝም። አንዳንዶች እንደዛ ሲሉ ሰማቸዋለሁ። እንዴ አቡነ ሉቃስ የተናገሩበት ንግግር ሰማዕትነት ዋጋ ሊያስከፍላቸው ይችላል። በማን? በመንግስት። መንግስት ሊያስራቸው ይችላል። ልክ ጣሊያን አቡነ ጴጥሮስን እንዳደረገ ሁሉ መድፍ ሊደግንባቸው ይችላል። ያን ሰማዕትነት ለመቀበል ዝግጁ ሆነው ነው የተናገሩት። አንድ እግሬ ጉድጓድ ውስጥ የገባ አልፈራህም ነው ያሉት። ይህን መስዋዕትነት እቀበላለሁ ነው ያሉት። ሌላ ባጭሩ አማርኛ እኮ ነው ያሉት። ቤተክርስቲያን አልነኩም እርሳቸው። ይህን ነገር በሚሉበት ሰዓት ላይ ጥፋት አይደለም፣ ቤተክርስቲያን ለመናድ አይደለም። እንደውም የሰው ልጅን መናድ ነው፣ የእግዚአብሔርን ህንፃ መናድ። አብይ አህመድ እግዚአብሔር ህንፃን የእግዚአብሔርን ፍጡር እያጠፋ ነው፣ ገዳይ ነው ብለው እውነት መስክረዋል። መሸለም መሾም ያለባቸው አባት ናቸው፣ እርግጠኛ ነኝ። ያ እንኳ ባይሆንና ደግሞ ይሄ እንኳ ባይሆንና እንደው እንዲሁ እንደ ምክክር ተሳስተዋል ብዬ አይደለም፣ እንደው እንዲህ አይነት ነገር በአሁኑ ጊዜ ላይ በቤተክርስቲያናችን ላይ እንደው ችግር እንዳይፈጥርብን የሚል ስሜት በአባቶች ዘንድ ቢኖር እንኳ ምንድነው ሊያደርጉ የሚችሉት? በጋራ ሆነው አባታችን አቡነ ሉቃስ በእድሜም ትልቅ ኖት፣ እንዲህ እንዲህ አይነት ነገሮች ሀገራችን ላይ ችግር ስላለ እንደው ቤተክርስቲያኗን ፈተና ስለበዛ ያ ነገር እንዳይመጥም ብለው በመመካከር የሚያደርጉት ናቸው። እኒህን አባት ይህን እውነት የደፈሩትን አባት ቅድም አንተ እንዳልከው ያለ ቤተክርስቲያን እውቅና ትናንትና ጳጳስ የተባሉ ይሾሙልን ተብለው ቅድም እንዳልከው የእጁ ቄስ ቅኔው ቢያልቅበት ቀረርቶ ጨመረበት የሚባል በደንብ አድርገው እንኳን የማይቀድሱ ሰው፣ በደንብ አድርገው ዜማ የማይሉ ሰውዬ እነዚህን በእድሜ ባለጸጋ የሆኑ አባት፣ እውነትን የደፈሩ አባት፣ በዘመናቸው አባት ለአውደ ምሕረት ላይ ተነስተው አሁን የተናገሩት ማን ናቸው? በማን capacity? በአብይ capacity። ልጄን አብይን ማለት ይችላሉ። ልጄን አብይን ይበሉ፣ ግድ የለም። ልጄን አብይ ማለታቸውም ትክክል ካልሆነ ደግሞ እኮ ሌሎችም አቡነ ሩፋኤልን ተው እባክዎ ፖለቲካ አታስገቡን የሚሏቸው ቀስ ብለው ነው። ቤተክርስቲያን የነካ ነገር የለውም። እንደዛ ብለው ሲያወግዙ አቡነ ተውት። እኔ ስለ አቡነ ሩፋኤል አሁን መንፈሳዊ ነገር አልናገርም። እንዴት አባትዎን ደፈሩ፣ እንዴት ትልቁን ሰው ደፈሩ፣ እንዴት እንደዚህ ያደረጉ እያልኩ፣ እንዴት በእድሜና በመንፈሳዊ ሕይወት ለጠገበ ነገር በለዘብታ መገዛት አቃተዎት እያልኩ አቡነ ሩፋኤልን አልነግራቸው። ምክንያቱም መንፈሳዊ ነገር የገባቸው አይመስለኝም፣ ሳያቸው የሚገባቸውም አይመስለኝም። ስለዚህ በዚህ ጭምር መጠየቅ አለባቸው። ማን የፈቀደላቸው እንዲያወግዙ? ማን ነው አቡነ ሉቃስንስ ያም በማለታቸው እንዲያወግዙ የፈቀደላቸው? ሲኖዶሱ የራሱ ነገር አለው፣ የሚመካከርበት ነገር አለው። ይሄ ነገር እንዴት ነው ብሎ የሚያየው ነገር አለ። ሌሎች ትልቅ አባቶች አሉና በዘፈቀደ ለምንድን ነው እዛ ያደረጉት? ተመልከት፣ ሁለቱም ጥፋት ነው የአቡነ ሩፋኤል። የሁለቱም ጥፋት መነሻቸው ደግሞ መመካት ነው። የተመኩት ደግሞ ቅድም እንዳልኩ በሃይማኖታቸው በእግዚአብሔር ወይም በያዙት መስቀል አይደለም። የተመኩት በአብይ አህመድ ነው። ሁለቱም ጋር ሲናገሩ ማለት ነው። ይህንን ትምክህት ማጥፋት አለባቸው አባቶቻችን። አብይ አህመድ ቤተክርስቲያናችን ውስጥ በፍጹም አያገባው። በዚህ ጉዳይ ላይ እሱን ተመክታችሁ ስልጣን ተመክታችሁ የምትመጡ ዋጋ እንደሌላችሁ ማወቅ አለባችሁ ነው። በደንብ ማሳየት መቻል አለባቸው። ስለዚህ ወንጀል ሁለቱም ጊዜ ጥፋት የጠፉት አቡነ ሩፋኤል ናቸው ለማለት ነው።
ደረጀ፣ በጣም በጣም ጥሩ መልእክቶችና በተለይ በትክክል አቡነ ሩፋኤልን በተመለከተ ያነሳቸውን ሀሳቦች በትክክል የምስማማው ነው። እንግዲህ ሲኖዶሱ ብዙ ነገር ይጠበቅበታል። ምናልባት በአቡነ ሩፋኤል ላይ እርምጃ ላለመውሰድ ወይም ደግሞ እንዲህ አይነት ውግዘት ላለማሰማት እንደ አንድ በቃ መውጫ ቀዳዳ ነገሮችን በማለዘብ ሊያልፈው ይችል ይሆናል። ግን መሆን ካለበትና መወገዝ ካለባቸው ግን እሳቸው መሆናቸውን ሀሳብ ማንሳቱ ተገቢነት አለው። እንደው ነገሮችን በሰላም ለማሳለፍ ይሄ እስካሁን በመጡበት አካሄድ የለም፣ ይሄ ሰጥቶ በመቀበል ነገሮችን እንደው ጎንበስ ብሎ ለማሳለፍ በሚል አንዳንድ ውሳኔዎችን መወሰን ያለባቸውን ውሳኔዎች ቢያልፏቸው እንኳን መረዳት የሚገባ እንደሆነ ነው። ዋናው ነገር የቤተ ክርስቲያኗን አንድነት፣ የቤተ ክርስቲያኗን ክብር አሁን አሰፍስፎ ካለውና ከተወረወረው የአብይ አህመድ ሰይፍ ጠብቀውችን ጊዜ ማሻገር ላይ ትኩረት ሰጥተው አባቶቻችን መሄድ አለባቸው። እዛ ላይ እንግዲህ ያለውን ነገር እንከታተላለን። ባለፈው እንዳልኩትም አባቶች ላይ ወከባ ፈጽሞ ነበር አብይ አህመድ በደህንነቶች አማካይነት። እነዛ አባቶች ግን ከዛ ሁሉ ወከባ ወጥተው አጀንዳ ቀረጻው ላይ፣ ሌሎች ሌሎች ነገሮች ላይ even ከአባታችን መልእክት መግቢያ መልእክት ጀምሮ ያለው ሁኔታ ቤተክርስቲያኗን በሚጠቅም መልኩ፣ ቤተክርስቲያኗን አንድነቷን በሚያስከብር መልኩ ጉባኤው ሊጠናቀቅ ይችላል ብለን ተስፋ እንድናደርግ ነው ያደረገው። ግን በአይነ ቁራኛና ነገሮችን በደንብ መከታተል የሚገባ መሆኑን ማስታወስ አለብን። ለማንኛውም በዚሁ የዛሬው እናበቃለን። ደረጀ፣ የምጨምረው ከሌለ?
ምንም የለም፣ በቂ ነው፣ የተወያየ ነው። አመሰግናለሁ መሳይ።
በጣም አመሰግናለሁ ደረጀ ከአምስተርዳም አብረን ስለቆየን በአንከር ተመልካቾች ስም ከልብ ነው አመሰግነው። ተመልካቾቻችን፣ የዛሬው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። ደረጀን በድጋሚ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።